ቤተሰብ፣ የኔ ቤተሰብ፣ የኔ ቤተሰብ።
ሰላም ሰላም፣ ውድ የምኩራብ ሚዲያ ተከታታዮች፣ ይህ በምኩራብ ሚዲያ የሚዘጋጀው የእኔ ቤተሰብ ፕሮግራማችን ነው። አዲስ የጀመርነው ወደ እናንተ ፕሮግራም ነው። በቤተሰብ ሕይወታቸው ምሳሌ የሚሆኑ አገልጋዮችን እንዲሁም የተለያዩ ግለሰቦችን እየጠራን የምናዋይበት፣ ስለ ቤተሰብ የምናወራበት ፕሮግራም ነው። ዛሬም እንደተለመደው በአዲስ እንግዳ መጥተናል።
የዛሬ እንግዶቻችን በጣም የተወደዱ፣ በእግዚአብሔር መንግስት የሚያገለግሉ፣ በረጅም ዓመታት አገልግሎታቸውም ጭምር የምናውቃቸው ናቸው። መጋቢ ዳኙና መጋቢ ህሉ ናቸው። ከእነሱ ጋር መልካም ቆይታ ይኖረናል። አብራችሁን ቆዩ።
እግዚአብሔር ይመስገን። መጋቢ ዳኙ፣ ማሚ ደግሞ እኔ ማሚ ነው የምላት። በቅርቡ መጋቢ ሆነሻል። መጋቢ ማሚ አለ፣ ማሚ ነው። በጣም ነው የምናመሰግነው እንግዳችን ስለሆናችሁ፣ ፈቃደኛ ስለሆናችሁ እና ወደኛ ስለመጣችሁ።
እግዚአብሔር ይባረክ።
አሜን አሜን።
Thank you። እኛም በጣም እናመሰግናለን። እንግዶቻችሁ አድርጋችሁን አምናችሁን ለህዝቡ የሚጠቅም ነገር አለ፣ ጥሩ ነገር አለባቸው። እነሱ ጋር ያለው ነገር ቢወጣ ለብዙ ህዝብ መጽናናት፣ መበርታት ምክንያት ይሆናል ብላችሁ ስላመናችሁብንና ስለጋበዛችሁን እናመሰግናለን።
Thank you ማሚዬ እያልኩ ነው ሙሉ show የምቀጥለው። እንግዲህ ተመልካቾቼ እኔ በለመድኩት ነው የሚሄደው። አገልጋዮችን ስጠራ አሁን በጣም የምወዳቸውን ትልቅ ሰዎች ማቅረብ በጣም ስለምወድ አንተ እያልኩ ነው የማወራው። አንዳንዱን አስፈቅዳለሁ። አንዳንዱ comment ላይ ሲያደርግ እንዴት ይህን የሚያክል ሰውዬ አንተ እያልክ ታወራለህ ይላል። አንቱ ስል ማድረግ ስለሚመስለኝ ማለት ነው። ስለዚህ የለመድኩበት ነው። Thank you። ዛሬ እንግዲህ ከእናንተ ጋር የምንጨዋወተው የአዲስ ፕሮግራማችን ቤተሰብ ላይ ያተኮረ ነው። ቤተሰብ እንግዲህ የሀገር መሰረት ነው፣ የቤተክርስቲያን መሰረት ነው። ክርስቶስ የሆነችው አካል ቤተክርስቲያን የተመሰለችበት ነው እና ይህ ትልቅ ተቋም ነው። ይህ ትልቅ ተቋም ለቤተክርስቲያን መሪዎች ደግሞ በደንብ ይገባል። ብዙ ቤተሰቦችን በስር የምታፈሩ ስለሆናችሁ እና በዚህ ጊዜ በጣም የታመመ ተቋም ነው ብለን በጣም ስለምናስብ በዚህ አቅጣጫ እንደ ቤተሰብ መስራት አለብን የሚል ራዕይ ወደ ውስጣችን ሲመጣ ነው የጀመርነው ይሄን። ስለዚህ በዚህ ምሳሌ የሚሆኑ ሰዎችን፣ አገልጋዮችን፣ የጋብቻ አስተማሪዎችን፣ አማካሪዎችን እንዲጠቅም ነው የጀመርነው። ስለዚህ በብዙ ሰው እንደሚጠቀም እርግጠኛ ነኝ። እግዚአብሔር ይባረክ። ግን ከእናንተ እንጀምር፣ ከህይወታችሁ። ከዚህ በፊት አንድ ፕሮግራም ላይ አይቻ ቀርባችሁ ተከታትያለሁ ከዓመታት በፊት። በጣም ደስ የሚል ምስክርነት እና የድሮ ህይወት እንደነበራችሁ። የማሚ በተለይ funny ነው፣ በፊት ወንዳ ወንድ እያለሽ። እንዴት ተዋወቃችሁ? እስቲ ፓስተር ከሱ ልጀምር። ማሚ እንዴት አወቃት?
እግዚአብሔር ይባረክ። ስለዚህ ፕሮግራም እግዚአብሔርን እጅግ አድርገን እናመሰግናለን። ቅድም እንዳልከው ሊሰራበት የሚገባ፣ ሊነካ የሚገባ ትልቅ issue ነው። ቤተሰብ፣ ትዳር መሰረት ስለሆነ መጽሐፍ ቅዱስም ለአገልጋይም ዋና መሰረት አድርጎ ስለሚያመጣው፣ ቤቱን በትክክል መምራት የሚችል ስለሚል፣ እንደ አንድ criteria፣ አገልግሎትን እንደ አንድ criteria ም ስለሚያስቀምጠው፣ የጋብቻ ውበት የአመራር ውበትም ስለሆነ፣ በማንኛውም በአገርም ሰው ሲመራ፣ ተቋም ሲመራ፣ ቤተክርስቲያንን ሲመራ ዋና የሚነሳው ከቤቱ ነው። Spring board ኡ ነው ማለት ነው። መነሻው መሰረቱ እሱ ስለሆነ እንደ መሰረት አድርገን የምናየው ነው እና ትዳር ያው ማኮብኮቢያው መነሻው ነው። አይሮፕላኑ የሚነሳ የሚበርበት፣ ፍጥነቱ የሚነሳው፣ እንደገና ደግሞ ተመልሶ ሊያርፍም ቢፈልግ ተመልሶ የሚያርፍበት መንደርደሪያው ስለሆነ ይሄ issue መነሳት አለበት፣ መታየት ያለበት issue ነው እና ጥሩ area መርጣችኋል፣ መንፈስ ቅዱስ ጠቁሟችኋል እና መታደስ ያለበትም ነው ብለንና እኛ እንደ ቤተክርስቲያንም እናምናለን። ስለ ተሐድሶም ስንነጋገር ቤተክርስቲያን ውስጥ የእኛ church ዋና ራዕይም ተሐድሶ ስለሆነ፣ back to the origin፣ ወደ መጀመሪያው እንመለስ የሚል ስለሆነ፣ ወደ መጀመሪያው ስንመለስ ኢየሱስ ክርስቶስ ማቴዎስ ላይም የተናገረው ሰው በሆነ ምክንያት ሚስቱን ሊፈታ ይገባል ብለው ሲጠይቁት በመጀመሪያ ግን እንደዚህ አልነበረም ብሎ የመለሳቸው የመጀመሪያው original state ጋብቻ የተሰራበት ዘፍጥረት ላይ ነው። በሆነ ምክንያት፣ በማንኛውም ምክንያት ሰው ሚስቱን ሊፈታ ይገባል ሲሉት በመጀመሪያ እንደዚህ አልነበረም ብሎ የመለሳቸው ወደ ዘፍጥረት መጀመሪያ ወዳልተበላሸው፣ ወዳልተቀላቀለው፣ ወዳልተበረዘው ጋብቻ ነው ነበርና ስለዚህ ትልቅ issue ነው ያነሳችሁት። ቆንጆ ነው። እኛም ደግሞ ይህንን issue ለመመለስ እዚህ ነው ያለነው። እግዚአብሔር ይባረክ። በዚህ ደግሞ የተወደደችው ባለቤቴ አንበሳ ናት፣ ትቀጥላለች ማለት ነው። ኢየሱስ ጌታ ነው።
ግን እንዴት አወቃት? መለስ
ደስ ብሎኝ ነው።
የት ተገናኘ?
ያው መገናኛው እኮ ዋናው ነው።
የት አገኛት?
ኢየሱስ ክርስቶስ ጌታ ነው። እንግዲህ ያው ብዙ ጊዜ እሷ እኔን ብዙ እንትን ትለኛለች፣ ቁጥር አትችልም እንዳትሳሳት ትለኛለች። Church ም ውስጥ ነው። Church ውስጥ የሆነ ቁጥር ስጠራ እንደዛ አይደለም ትላለች። ከመድረክ ላይ ሆና ቁጥር ሰጥቼሻለሁ እላታለሁ። ቁጥሩን አንቺ ቁጠሪ፣ እኔ ዋና ቁም ነገሩን ልናገር።
ምን እንዳደረገ ልንገርህ። የልጃችን 7ኛ ዓመት ልደቷ ሊከበር ከዛ አንድ ሴት ስጦታ ልገዛለት ለሁላችንም አንድ አይነት የባህል ልብስ እና ልጅ ስንት ዓመቷ ነው አለች። 4 አለ። ካይችልም ውጭ ሌላ ነገር
የልጁን ዓመት ከ7 ወደ 4
ምን አመጣላት? Miniskirt አመጣላት። እና ለዛ ነው
እኮ እኔም እኮ እችላለሁ ብዬ ሳይሆን እጅ ሰጥቼ ነው የጀመርኩት። ተመልካቾቻችን በኋላ ላይ መነጋገር ቢኖር እኔ ቁጥር ላይ እሰጣታለሁ።
ጥሩ።
እናንተ ላይ
ቁጥሩን እሷ ታርማለች።
እኔ እመጣለሁ።
ሴቶች እንዲሁም ቁጥር ሲቀነስላቸው ነው ደስ የሚላቸው።
እሷ እንደዛ አይደለችም። የሚገርም ነገር፣ የሚገርም innocent ናት። እንትን በቃ ቀጭ ነው እንዲል ፈልገው ወር አሁን ለምሳሌ 40 ዓመት ከ4 ወር ከ6 ቀን ሁሉ እንድትል ነው እሷ የምትፈልገው።
ደስ ይላል በጣም።
የተገናኘ ነው። እኛ ያኔ መሃናይም የሚባል ህብረት ነበረን። በጣም ቆንጆ እንቅስቃሴ፣ የመንፈስ ቅዱስ እንቅስቃሴ የነበረበት መሃናይም የሚባል አንድ ህብረት ነበረን። ካሳንቺስ አካባቢ አምስት ወገኖች፣ actually እኔ ብመራውም አምስት ወገኖች አንድ ላይ ተሰብስበን የጀመርነው አንድ ህብረት ነበር። በጣም የተነቃቃ ህብረት ነው። ካሳንቺስ አዳር ጸሎት አለው። ዛሬ በዓለም ዙሪያ ሁሉ በዛ አዳር ጸሎት የተጠቀሙ ሰዎች በዓለም ዙሪያ ሳገለግል ብዙዎች በመንፈስ ቅዱስ ተነክተናል እያሉ፣ እዛ ነው ጌታ የተናገረን እዚህ ሀገር እንደምንመጣ እያሉ ብዙዎችን አገኛቸዋል። በጣም ቆንጆ ህብረት ነበር። እዛ ህብረት ላይ ከምናገለግለው አንድ ወንድማችን ሀብታሙ የሚባል ወንድም ነበረ። ከህብረቱ መሪዎች ኤሌዘራችን ነበር፣ ኤሌዘራችን ነበር። እና ያው እንግዲህ በዚህ ጊዜ እኔ ደግሞ ያን ሰሞን በጣም እግዚአብሔር ይናገረኝ ነበር። ስለ ጋብቻ ያወራኛል፣ ስለ ጋብቻ ጸልያለሁ፣ ስለ ጋብቻ እማራለሁ። የማገኛቸው መጽሐፍቶች ስለ ጋብቻ ይሆናሉ። ሰው ቁጭ ብሎ ሲያወራኝ አለ። እኔ ሳስተምር የበረከት ዋዜማ የሚል አንድ ትምህርት አለኝና ሁልጊዜ አንድ በረከት ውስጥ ልትገባ ስትል ዋዜማዎች አሉት። የበዓል ዋዜማ እንዳለ ሁሉ እግዚአብሔር አንድ ነገር ውስጥ አንተን ከማስገባቱ በፊት ሊያስገባ ባለ አቅጣጫ ላይ የሚሰጥ እውቀት፣ ጥቆማ፣ ትንቢት፣ ጨዋታዎች፣ ንግግሮች፣ ሁሉ ነገር ወደዛ ይቃኛሉ። ያ እንደዛ አይነት atmosphere ውስጥ የዛ የበረከት ዋዜማ ውስጥ የጋብቻ የበረከት ዋዜማ ውስጥ እንደነበርኩ በጣም sense አደርጋለሁ። እና ስለዚህ ያ ሰው ደግሞ በቃ ለአንተ የምትሆን ሚስት እኔ በቃ በጣም እርግጠኛ ሆኛለሁ አመጣለሁ አለ። እና እግዚአብሔር ደግሞ ያን ጊዜ ደግሞ መዓት ያው መልእክቶችን ታያለህ፣ ህልሞችን ታያለህ። እና እኔ በዚያን ሰሞን አካባቢ ደግሞ መካነ ኢየሱስ አንድ choir ጋብዞኝ እዛ ሄድኩ። የመካነ ኢየሱስ choir ላገለግል፣ choir ኦችን ላገለግል እዛ ሄድኩ። በዛ በአገልግሎቱ ጊዜ ግን ወይዘሮ ኤሊና ግርማ አልነበረችም። Choir ኡ ላይ ማን እንዳስቀራ ባላውቅም አባል ነበረች፣ የ choir ኡ አባል ናት፣ ግን አልነበረችም ፕሮግራሙ ላይ።
አባል ነበረች።
አገለገልኩ። በድንቅ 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 እግዚአብሔር ድንቅ ነገር አደረገ። በጣም ሰዎች ታነጹ፣ ሰዎች ተነኩ። አገልግሎቴን እኔ አገልግዬ ወጣው ማለት ነው። ከዛ በኋላ እንግዲህ ከአገልግሎቱ በኋላ እኔ ተመለስኩ። ከዛ በኋላ ደግሞ እሷ ደግሞ የእህቷ የቤተሰብ ሰርግ ነው፣ የብሌን ሰርግ፣ የእህቷ ሰርግ ነበር። እዛ ሰርግ ላይም choir ውስጥ ያው እንዳልነበረች ነገረችኝ። ነገር ግን እዛ ደግሞ እንትኑ ላይ ምንድነው ስሙ በዓሉ ላይ ድግሱ ላይ እንድገኝ ሆነ ማለት ነው።
Choir በፊት ሳታገለግል ተዋውቃችሁ ነበር?
አይ እውነት ነው ማለት ምንም አይነት እንትን ሳንሆን እንዳልኩ የእነሱ መሃናይም የሚባለው ህብረት ላይ እንሄዳለን። ያ ሀብትሽ የምለው እኛ choir ነው፣ እሱ choir ነው።
እናንተም ትሄዳላችሁ choir ኦች?
ሀብትሽ የሚባለው እኛ choir ነው። ከነሱ ከአምስቱ አንዱ እኛ choir ውስጥ ነው ያለው። እሱ ደግሞ የኔ በጣም best friend ነው። በቃ በጣም በጣም ኃይለኛ best friend ስንል በቃ እንዴት ነው እንዳልኩ እኔ እድገቴ ከወንድሞች ጋር ነው።
ከወንዶች ጋር
ከአራት ወንድሞች ነው ያሉኝም፣ አንድ እህት ነች ያለችን፣ የአራት ወንድሞች ነው። እና በቃ more ሳላውቀው እንትኔ ከወንዶች ጋር ነው፣ ይሄ ምልከታዬ ማጫወቴ ምናምን ከነሱ ጋር ነው። እና best friend ኦቼም እንዳጋጣሚ ወንዶች ናቸው። እና እሱ best friend ኤ ነው። እሱ በእሱ አማካኝነት ነው choir ም ሊያገለግል የመጣው፣ መጥቶ ነበር። እና ከእሱ በፊት የእሱ ወንድም ፓስተር ተሼ ወይ apostle ተሼ እሱን አውቀዋለሁ፣ እናውቀዋለን። ስለዚህ የሀብትሽ ደግሞ እሱም mutual friend ኣችን ነው። ሀብትሽ ለእኔም best friend ነው፣ ለተሼም best friend ነው። ከእሱ ጋር ደግሞ አብረው ያገለግላሉ እና ተሼንም እንደ ጓደኞች ሆነን ማለት ነው group ውስጥ እየተካተተ እየበዛን መጣ። ዳኝዬ ደግሞ አንድ ብሩኬ የሚባል አሁን አሜሪካን ያለ ጓደኛው አለ። እሱ ደግሞ በዛ በኩል ሌላ የራሳቸው team group አላቸው እና እንደዚህ ነበር የነበር ነው። Choir መጥቶ አገለገለ። የተሼ ወንድም እኮ ነው አለኝ። እንደ Connection ትዝ ይላል መስቀል አደባባይ።
አንድ Connection የሚባል ሻይ ቤት ነበር፣ ትዝ ይላል።
አቤት አደባባይ።
ከርቧ ላይ ያለች።
እዛ ከዛ Connection አንድ ቀን እኛም ልንጠጣ ስገባ እነሱም ቀድመው ገብቷል እና አስተዋወቀኝ። የተሼ ወንድም እኮ ነው አለኝ። ሰላም ምናምን ተባባልን። በዚህ ያለቀና ከዛ በኋላ ነው choir መጥቶ ያገለገለው ምንም እንትን ሳይኖረን። ከዛ ሀብትሽን መልስ ነው ሰርጉን ቀረውኝ። ቅዳሜ ስቀር ሰርግ ነበረ። ለምን ቀረሽ ምናምን ምናምን በሚል ከነተሼም ስናወራ የ sister ሰርግ እንደው መልሱን ኑ እስቲ፣ የአሕዛብ ሰርግ ነው ግን ኑ መልሱን ቤት ነው ኑ ራት ቆንጆ።
አንቺ ቅዳሜ choir የቀረሽው በእህትሽ ሰርግ ምክንያት ነው።
ሰኞ ዕለት መልሱን ኑ አብራችሁ ብዬ በዛ መልክ ሀብትሽም ተሼም እሱም ብሩኬም ሁሉም
ቤተሰብ ጋር ወዲያው ነው የተቀላቀለው።
ግን የዛን ጊዜ ምንም ምንም የለም።
ምንም የለም።
እኔ እንዳልኩ ግን ዋዜማ ውስጥ ነኝ።
ዋዜማ።
እኔ ዋዜማው ይዞኛል።
ታውቀዋለህ።
እኔ መንፈሴ conscious ነው። ገብቶሃል ነገር እግዚአብሔር እዛ ነገር ውስጥ ሊጨምረኝ እንዳለ እኔ አውቃለሁ። ግን ይሄም እኮ አንዱ ሰበብ እኮ ነው። ይሄ choir መጠራቱ
እኔ የምልህ ግን ልጠይቅህ፣ Connection ስታየኝ ምንም አልተሰማህም? እስከዛሬ ነግረኸኝ አታውቅም።
የት ነው የተሰማህ? እንዲያውም እስኪ መጀመሪያ አዳም እንዳየ አይደል ይቺ አጥንቴ ከአጥንቴ ያለው ሚስቱ እንደሆነች ወዲያው
መጀመሪያ
አይ ወመኔ ነው የምመስለው መሰለኝ ያኔ።
እሷ እኮ በቃ ካለ ሱሪ እኮ አትለብስም።
አዎ፣ ከቤ ነው የምትባየው ነበር።
አይ ከቤ
አትባይም?
ህሉ ነው የምባለው።
ህሉ ሰፈር ውስጥ ከቤ እንደሚባል አይደለም ያለው።
ህሉ ነው እንትን ይሄ የከቤ አይነት ወንድነት አይደለም ያለኝ።
እሺ።
ፀጉሬ ረጅም ነው፣ normal ፀጉሬ ወደኋላ ማስይዛለሁ።
ነው እንዴ?
ግን ይሄ
ድርጊቷ
እኔ imagine ያደረኩት የሆነ እንትን ላይ ስዕል ትስል የለ እንትን interview ላይ ስመጣ ሰፈር ውስጥ በቃ
አይ።
አይ የድሮ ፎቶችን እንደውም አንድ ጊዜ ፌስቡክ ላይ ተለጥፏል። አይተህ ከሆነ normal ጅንስ ነው፣ ግን እዚህ ጋር ኪስ ያላቸው ጅንሶች ምናምን እና እንትን ቶቴ ምልከታዬ ነው እንጂ ወንዲላ አልነበርኩም። እንደዛ
የወንድ ጓደኛ መውደድ ከወንድ ጋር መዋል ምናምን።
አዎ በቃ ከእነሱ ጋር ይመቸኛል። View ዋቸው ያው ሴቶች ብዙ ማስረዳት እንትን ምን አለ እሱን አልወደውም መሰለኝ። አሉኝ እኮ ሴት ጓደኞች እኮ አሉኝ።
አሁንማ በጣም ሴት ነው ጓደኞች።
ያኔም at same time እኮ አሉኝ እኮ ሴት ጓደኞች፣ ነፂ፣ ሄለን፣ እነ ሉሊት ምናምን የሚባሉ ሴት ጓደኞች አሉኝ። ያኔም እኮ ግን ወንዶቹም አሉ። ሁለቱንም እንደዚህ እያመጣጠንኩ ነው መሰለኝ የወሰድኳቸው።
ፓስተር Connection
እስኪ Connection
የ Connection ኗን ካፍ
ያኔ ምንም የለም።
አይ actually ምንም የዛን ጊዜ እንትን ያለኝ ግድ የለም።
ፈገግ ብላ መሰለኝ።
አይ ምንም የዛን ጊዜ ምንም
ትዝ ትዝ አይ ስለሆነ ተረድቻለሁ።
አይደለም። እኔም የዛን ጊዜ ምንም ብዙ የተሰማኝ ስሜት የለም። ግን በቃ እግዚአብሔር ስራ እየሰራ ነው እንዳልኩ orchestrated እያደረገ ነው፣ እያቀናጀ ነው። ይገባ የለ ያው ኤሌዘር ውሃ ሊቀዳ ሲመጣ እንትናን ይስሐቅ ማነው ርብቃን ሲልኳት አለ አይደለም የእግዚአብሔር እንትን ማዛመድ ያንን እየሰራ እንደሆነ በደንብ ይገባኛል። እኔ እዛ spirit ውስጥ ነው ያለሁት።
ገብቷል። የጋብቻ መንፈስ ውስጥ ነው ያለው።
ከዛ መገናኘት ቀጠላችሁ?
የሚገርም ዳኝዬ፣ እኔ አንዳንድ ጊዜ በቅሎ ነው የሚመስለኝ። በቅሎ፣ እቺ በቅሎዋን አይደለም።
እንደ የበቀለ።
የበቀለ ማለት ሳገኘው he was like 23 ዓመቱ፣ 22 23 ዓመቱ ነው። እኔ 20 21 ነኝ። በጣም ልጆች ነን እና በዛን ጊዜም እንደዚህ ብስል ያለ ነው እና ይሄ ልጅነቱን ሲያወራኝ ምናምን ነው እንደዚህ high school ስንማር እንደዚህ ምናምን ሲለኝ እንጂ እንግዲህ 23 ዓመት ነው ልጅነት። ልጅነቱ ላይ ልጅ አልነበረም። የሚያወራኝ ልጅነት አለ።
Early matured የሆነ ሰው።
በቃ እነሱ ነው። ያኔም serious ነው። ኮት እዚህ ጋር
በ23 ዓመት
ተባርኮ ነው፣ ገዝቶ አይደለም፣ ተባርኮ ነው።
አንድ አገልጋይ ነው።
አይደለም፣ ድስቱን እየከፈተች ነው፣ ሚስጥር እያወጣች ነው።
አጎቱ ጥሩ አቅም ላይ ያለ ሰው ነው እና ኮቶች፣ ሱፎች ምናምን ሲል ወደ እሱ ነው መሰለኝ የሚመጣው፣ ይረዝመዋል።
ካፖርት የሆነ
በ23 ዓመቱ በሱፍ ምናምን ከነሱፉ እና የሚቀጥረኝ ማለት ነው። እጮኛሞች ሆነ ራስ ሆቴል ይቀጥረኝ። እኔ እኮ እነ ፐርፕል ምናምን ናቸው ያኔ የተከፈቱት፣ እነ ፐርፕል፣ እነ ምንድን ነው ኒውዮርክን አይደለም፣ ሲቲ አውሮፕላን ያለው።
ከፍ ያለ ነው።
ለንደን ካፌ።
ለንደን ካፌ፣ እነ ሲቲ ምናምን ተከፋፍተው።
የቦሌ ልጆች ናችሁ እናንተ ማለት ነው።
አዎ፣ ወደዛው ነው ሰፈራቸው። እሱም አምስተኛ ነው። ደስ የሚለኝ እዛ ነው።
እሱ ራስ ሆቴል የትልቅ ሰው።
አንዳንዴ ኤጂ ማደያ ነው፣ ዱለት ዱለት።
አንቺ ስታገኙስ እንደዚህ ስሜት ነው የተሰማሽ? የመጀመሪያ ግንኙነት አልተሰማሽም?
አይ፣ አልተሰማኝም። በፍጹም በፍጹም።
በ relationship ነው እንትኑ የመጣው?
አዎ፣ ማለት በቃ ኮስታራ ነው፣ እሱም serious ብሏል ማለት የለኝም። አንደኛ የሆነ ሌላ thought ላይ ሌላ ነገር ላይ ነበርኩኝና በህይወትም ሌላ ነገር ውስጥ ነበርኩኝና እንደዚህ አይነት ነገር እንትን አላልኩም። ግን አንድ ጊዜ ተናግሬያለሁ ብዙ ሌላ ሚዲያ ላይ፣ እሱ ሳይሆን ሌሎች ሶስት አገልጋዮች መጡ። ይሄ ሀብትሽ የምለው ጓደኛዬ ያኔ እጮኛ ነበረችው ኤርትራዊት። ልክ season ኑ ደግሞ ኢትዮ ኤርትራ ጦርነቱ የተነሳበት ነው። Calculation ከእጃችሁ ላይ ጣሉ ጣሉ።
90s እኛ ነበርን እኛ 90 90 ዓመተ ምህረት 90 91።
90 91 አካባቢ already አባቷም ሁሉም እንትን ብለው ሄደው፣ ያኔ ደግሞ ሳዋ አሰልጣኞች ደግሞ ደዴሳ ነው ምናምን ገብተው ነበር እና ወንድሟ በጌታ በረታበት ጊዜ ነው ሳዋ ሰልጥኖ ስለነበር እዛ ደዴሳ ምናምን ገብቶ ሞተ። ወንድሟ ሞተና ለሀዘን ሆነ። ሄደው በድብቅ ይዞ አብሯት ሄዶ እጮኛዋ ቀብረው ምናምን በቃ ለዛ ለለቅሶ ምናምን ልሰራራ ቀረው። Choir እሷ ጋር ሆኖ choir ቅዳሜ ቅዳሜ ያኔ ጸሎት አለ፣ እንጸልያለን። አገልግል በቃ ያኔ ደግሞ ይሄ movement ኦቹም እየመጡ ስለነበረ ይሄ መንፈሳዊ እንትኑ በጣም ሆኖ ነበር። Choir ኡ የቂርቆስ B choir በጣም የታወቀ ነበር እና እሱንም ይጋበዛል። በቃ አገልጋዮች ይጋበዛሉ። ከዛ የሆኑ ሶስት አገልጋዮችን መጡ። ከዛ እንደውም ሚዜ የነበረች ብርሃን ትባላለች፣ ብርሃኔ ትባላለች። እሷ ደወለችልኝ። ውይ ህሉዬ ባቀሪ ዛሬ ያመለጠሽ ፕሮግራም ምናምን አለች። ምንድን ነው እሱ ያመለጠኝ ፕሮግራም ምንድን ነው ብዬ ግራ ገባኝ። ምን ይሆን ያመለጠኝ ምንድን ነው ብዬ ይሄ concern ሆንኩኝ። እንደ that much ም መንፈሳዊ አይደለሁም። Maybe የዛን ጊዜ ቆሮንቶስ የብሉይ ኪዳን መጽሐፍ ሊመስለኝ ሁሉ ይችላል። ያን ያህል እንዲህ personal ከመንፈስ ቅዱስ ጋርም ከእግዚአብሔር ቃል ግን personal communication የለኝም። እንዲሁ በጭፍን ኢየሱስን የምወድ ሰው ነበርኩኝ። Choir ምናምን ሲያወሩ ይሄ እንትን ሲሉ እደመማለሁ እንጂ እንትን አይለኝም። ግን እወደዋለሁ፣ ህብረቱን እወደዋለሁ፣ ጴንጤነቱን እወደዋለሁ። ከዛ አመለጠሽ ምናምን አለች እና ይሄ እንትን ሆንኩኝ፣ ከነከነኝ። ማለት ያንን መንፈሳዊ ነገሩም ያን ረሃብ ኖሮብኝ አይደለም፣ ግን በቃ ምንድን ነው ያመለጠኝ፣ ምን ቀረብኝ? ያው እሱ እዛ እየተሰራ ነው።
እዛ ጋር የሚሰራ ስራ መንፈሳዊ ዓለም ላይ የተሰራ ስራ አለ። ተመልካቾች በደንብ sense እንዲያደርጉ መንፈሳዊ ዓለም ላይ የተሰራ ስራ አለ። Normally ሌላ ጊዜ easily አድርጋ የምታልፈው ነገር አሁን ግን እዛ መንፈስ ቅዱስ በደንብ አስቀመጠው ውስጧ ማለት ነው።
አዎ፣ ሀብትሽ እንደውም ሀብትዬ ያልኩት በጣም በጣም best ነን እኔ እና እሱ ማለት ነው። እና እጮኛውም ጓደኛችን ነች። ጠዋት 1 ሰዓት ቤት ይመጣል። 1 ሰዓት ጠዋት ተገናኝተን ማታ 3 ሰዓት ቤት ሸኝቶኝ ነው የምንለያየው። በጣም best ነን። በጣም ስነጫነጭበት እንዴ ሉ ምን ሆነሽ ነው ዛሬ የሌለብሽን ተነጫነጭሽ? እንዴ በቃ ጌታ እዛ ደግሞ አሉኝ እንደዚህ እንደዚህ destiny ያችን ተነገረን ነው። በሶስቱም አገልጋዮች destiny የ future ነው። ያኔ እንደዚህ አይነት ልምምድ ብዙ የለም፣ rare ነው፣ በቃ ብርቅ ነው። እና የኔም destiny ን አልሰማሁም ነው concern ያደረገኝ እና destiny ን ማወቅ እፈልጋለሁ። ከዛ በፊት በነበረኝ የሆነ relationship እንደ ማንኛውም ሰው 18 ዓመት ምናምን ከሞላ በኋላ ትጀምራለህ እና አንዳንድ ደስ የማይሉ ስለነበሩ ጌታ ሆይ ብያለሁ፣ ኪዳን ገብቻለሁ ከጌታ ጋር። እንደውም ክርስቲያን የምላቸው በጠበቅኩት ልክ ስላላገኘሁኝ ጌታ ሆይ ከዚህ በኋላ ለእኔ ባል ከሰጠኸኝ፣ የሆነም ጌታ no ብሎ ያስቆመኝ፣ እኔ የምወደው እኔ የምፈልገው ነገር no ብሎኝ አስቆመኝ አቁሜያለሁ። ግን አንተ ከሰጠኸኝ ብየዋለሁ፣ አንተን የሚፈራ ለአንተ የሚኖር ካልሆነ አልቀበልም ብየዋለሁ። ይሄንን ጸሎት ጸልያለሁ። አማስታውሰው ይሄ ጸሎት ተቀምጧል፣ ቆይቷል። ቆይቶ like አመት ምናምን 6 ወር በፊት ነው የጸለይኩት ይሄ ጸሎት። ከዛ destiny ተነገረ ሲባል destiny እኔ ማወቅ ወይ ውጭ ሀገር ለመሄድ ምናምን፣ ሁሉም ደግሞ ወንድሞ እህቶቼ ወጣተዋል እና በቃ እኔ የምልህ እሄዳለሁ ማለት ነው ምናምን በቃ destiny ነው በቃ የፈለግኩት። እና በጣም በሱ ምክንያት ስለቀረሁኝ እሱም በጣም ተናገርኩት፣ ያው እንደ ጓደኛ ማለት ነው። ምን ትነጫነጫለሽ? ግቢና ጌታ እግዚአብሔር እኮ ለአንቺ ሊነግርሽ ያሰበውን መቼም ይነግርሻል። ዛሬ ተንበርከክና አባት ሆይ እዛ ብኖር የምትነግረኝን ዛሬ በህልም ንገረኝ ብለሽ ተኛል። የእውነት ያው የዋህ ጊዜ ነው። ጳውሎስ ምን አለ? ለክርስቶስ ያላችሁን ቅንነት እንዳይጎድል፣ ከክርስቶስ ላላችሁ ቅንነት እንዳትጎሉ ብዬ እፈራለሁ አይደለ? ይሄ ቅንነት ነው። ወንጌልን ያስቀበለን እኮ ቅንነት ነው አይደለም እንዴ? አላዛር ተነሳ በ4 ቀን ሲባል አሜን ያስባለን እኮ በክርስቶስ የተቀበልነው የቅንነት የወንጌል ቅንነት መንፈስ ነው። No ይሰራል አዎ ብለን መንፈስ ቅዱስ አሁን የሚሰማን የለም አለ ብለን የማመናችን ልኬታ ይሄ በክርስቶስ የተቀበልነው ቅንነት ነው። ለክርስቶስ ያለን ቅንነት ነው እና ያ ቅንነት በሰፊው ነበረ እና ገብቼ እንዳለኝ ነው ተንበረከኩኝ። አባት ሆይ እዛ ብኖር፣ አሁን ጎበዝ ስለሆንኩኝ አሳምሬዋለሁ። ያኔ እንደዚህ እንትኑን አልጠበኩም። እዛ ብኖር እንድትነግረኝ የነበረውን ነገር እንድትነግረኝ እፈልጋለሁ። ይህም ብዬ ነው የጸለይኩት እና ተኛው። እና የሚገርማችሁ አላየኋቸውም ሰዎቹንም፣ ማንም ይሄ facial እንትናቸውን ይሄ የሰውነት structure ኣቸው ማንም አልነገረኝም። ጓደኛዬ ማለት መቱ ሶስት ብላ ነው የነገረችኝ እንጂ ማንኑ ምን አይነት እንዲሆን አላውቅም፣ አልነገረችኝም። ሶስቱንም አየኋቸው በህልሜ እና አንዱ መጥቶ ልጄ ሆይ ከኔ ጋር ኪዳን ገባሽ፣ አንተን የሚፈራ አንተን የሚፈልግ ለአንተ የሚኖር ስጠኝ ብለሽ ጠየቅሽኝ፣ ስሰጥሽ ግን አልቀበልም አልሽኛል። ጌታ ሆይ ማንን ሰጠኝ? እዛው ነው ምለው እኔም በእንትን ውስጥ ማለት ነው። ሰውየው እንደዚህ እያለ ነው መልዕክት የሚሰጠኝ። እዛ የነበረው ሰው ነው ለእኔ። እኔ በቃ እኔ ፕሮግራም ውስጥ ተገኘው፣ በህልሜ choir ውስጥ ተገኘው እና ሲጸልይላቸው ለእኔ መጸለይ ጀመረ። በህልሜ ውስጥ መጥቶ አንደኛው አስታውሷለሁ። ይሄ ፀጉሩ ምናምን ይሄ እንትኑ አሁን ኢሜጁ ውስጥ ያለ አእምሮ ውስጥ አለ። ለአንተ እንትን ማስረዳት ባልችልም ማለት ነው። እና እንደዚህ ሰጠውሽ እምቢ አልሻል። ማንን ነው የሰጠኸኝ? ማንን ሰጠኸኝ? ማንም ወደ እኔ መጣ ደግሞ አላስታውስም። ማንን እምቢ አልክ? እንዲህ በመንፈስ ያመጣና እሱን ያመጣልኛል። ይሄ አንቺ የለመንሽኝ ባሪያዬ ነው፣ በጣም የምወደው እኔን የሚፈልግ ባሪያዬ ነው፣ እኔን የሚፈራ ነው አለኝ። አንተን ይፈራል ጌታ ሆይ? እሺ ጸጥ አልኩ። ነቃው። ከነቃው በኋላ ምን ነው ባልጸለይኩኝ፣ ምን ነው በቀረብኝ። እንዳልኳችሁ 20 21 ዓመቴ ነው። ምን ነው በቀረብኝ በኢየሱስ ስም። እና እንደ ትልቅ ሰውዬ ነው የማየው።
23 ዓመት ነው።
አዎ ይሄ ትልቅ ሰውዬ።
በ23 ዓመት።
እና ታዲያ የሚያህል እንትን ካርቦ እና እንትን ሳር color አረሰውም color ራሱ ሳር የሚመስል color ሱፍ።
እንግዲህ።
እንዴ አሁን እኮ
አይደለም።
አሁንማ ለምልሙ።
ከዛ እንትን ነው የሚገርመው፣ ያኔ መስፈርቴ እንትን አይደለም፣ extra ገንዘብ ምናምን አይደለም። ችግር የለብኝም። እኔ በጥሩ ቤተሰብ ነው ያሳደገኝ፣ እግዚአብሔር ይመስገን። የመጨረሻ ልጅ ነኝ። እናታችን በጣም ኃይለኛ፣ አባታችን በጊዜ ስለሞተ ኃይለኛ ነበረች። አምስቱ አድክመውልኝ እኔ ጋር ደክማ ደረስኩ። አልተቀነቀንኩም፣ አልተመታሁም። ደስ በሚል አስተዳደግ ነው ያደግኩት። ምርጥ እናት ነበረችን፣ ጀግና የሆነች እና ደስ የሚል ምንም የጎደለብኝ የለም። እሷ ስትሄድ ሲያገኘኝም ሲያየኝም መኪና ይዤ ነው። በእኔ በ10 ምናምን ዓመት፣ በ14 ዓመቴ ነው መኪና መንዳት የጀመርኩት እና የእናቴን የቤተሰብ መኪና ይዤ ምናምን ነው የሚያየኝም እና ብዙ ጊዜ እንደሱ ነኝ እና ይሄ financial እንትን issue ም አልነበረም። እና ግን ሰውዬው ነው እኔ ጨነቀኝ። እሱ በ23 ዓመቱ ሰውዬ ሆኗል።
እቺ አሁን የምትላት ካፖ ራሷ ፎቶ ተነብሳ ብትቀመጥ ኖሮ ደስ ይለኝ ነበር። ሁሌ ነው የምታነሳ።
የቢጫ ነች የሳሩ ነው።
ሁለት ናቸው ማለት ነው።
ሳሩማ ከለሯ አረሳውም። ጃኬቱ ደግሞ እዚህ ጋር ነው ቢጫ ነው እና ይሄ ታቹ ሽምቅቅ የሚላል።
አክዬ እኔ እንደው እኮ
በዲዛይነር አሰርተሃት ካልሆነ እሷ ነገር ልትኖር
አንድ ነገር ልንገርህ፣ የአሁን መቀለጃ ግን የበፊት መዘነጫ እንደሆነ ታውቃለህ? አሁን በጣም best ነው።
አንተ የመጨረሻውን ዘንጠን ያኔ
ሰውዬ ሆኖ ነው ለኔ።
እሷ እኮ እንትን አልሆነልህም። ከእድሜው በላይ ነው አለባበሱ፣ አነጋገሩ ነው አይደል?
እኔ ገና የተቀደደ ለብሳለሁ። እዚህ ጋር እንትን ያለ የተጣፈ ነው የምለብሰው ምናምን።
እሷ አርጅቷል ያኔ።
እንዴ እሱን ያስጣለኝ የተቀደደ ይሄን ምናምን ያስጣለኝ።
የተቀደደ የተጣፈ የስድስት ቁልፍ ምናምን እኮ ነው። አሁን በእሷ እኔ ትልቅ ሰው እየትለያለች እንጂ በእሷ ደግሞ የመጨረሻ ወንበድ ያለ
እና ሰው በ23 ዓመቱ እንደኔ ነበር መልበስ የነበረበት። በ23 ዓመቱ እንደዚህ
እባካችሁ
ኮቱ እሺ ይሁን እሺ ይሁን ሰላምታው ራሱ
ይሄን interview ግን በኮት ልንጨርሰው።
በእጁ ሳይሆን ራሱ በክራንቱ ራሱ ሰላም ቢል አይቀርም። እንትኑን ጠብቆ ያለ ሰው ነው።
ኧረ ተይ ማሚ።
ኧረ በእውነት።
ከዛ እጮኝነቱ እንዴት ተጀመረ?
ከዛ ይሄንን ዝም አልኩኝ። አንድ 2 ወር ጸጥ አልኩኝ፣ ደነገጥኩ።
መልእክቱን ከሰማሽ በኋላ?
አዎ፣ ማለት የሆነ ልቤን እንትን አለውና ኢየሱስ ማለት ready አይደለሁም፣ ready አይደለሁም። አንደኛ አላውቀውም። በቃ ምልከታዬ ያቺ ሳርማ ሱፍና ቢጫ እንትን ነው። በሱ ነው የማውቀው።
እና የሆነ serious
ኮስተር ብሎ ነው የማውቀው። ስለዚህ የማላውቀው ሰው ነው። የሆነ አይተው ተፈላለገ ምናምን ኖሮ ቢሆን ችግር የለም። ለእኔ በቃ እንግዳ ነው፣ stranger ነው። እኔ life ውስጥ አገልጋይ ነው ሲያገለግል። እኛ choir ደግሞ አንድ ጊዜ ቤተል ነው ምና የተገናኘ ነው። እኛ choir ተጋብዘን እሱ ደግሞ ሰባኪ ሆኖ በልጅነቱ አገልግሎት
By the way አሁን የምትልህ ነገር serious ነው የምልህ ነገር እኮ
20 እዛ እድሜው ላይ እሱ እየተጋበዘ ሰባኪ ነው።
No, እየተጋበዝኩ ሰባኪ ምናምን የምትልህ እኮ እንግዲህ የሆነ አገልግሎት ውስጥ አንዳንዴ የሆነ ትወጣ የለ ትወጣለህ አይደለ? ወጣ ትላለህ እንጂ እኮ አሁን የምትልህ season እኮ ቀጠና 2 ሙሉ ወንጌል ጌታን ከተቀበልኩ እኮ 2 ዓመትና 3 ዓመት አይሆንም እኮ። እኛ ለመጀመሪያው 6 ወርና 4 ወር ከ evangelist ዳንኤል ጣሰው ጋር በ4 ወራችን ወንጌል ምስክርነት ወጥተናል።
ፈጥኖበታል እሱ።
በየክፍለ ሀገሩ ዞራል። በ4 በ6 ወራችን።
አንዳንድ ትውልድ እንደዛ ነው። የዳነበት መዳን እንትን ሲሆን ወዲያው ነው አጋንንት ማስወጣት evangelic
ጅማ ምናምን እንሄዳለን። አሁን በዚህ ጊዜ አጋንንት እያስወጣን ወንጌል ስርጭት እንወጣለን። የጸሎት ዓለም አቀፍ revival አገልግሎት የሚባል ታውቅ እንደሆነ ድሮ የእሱ የጸሎት ጓድ ነበር።
ስለዚህ ያንተ እኮ ፓስተር በቃ ጌታን ከተቀበልክ በኋላ ያለ ሙሉ እድሜ አገልግሎት ነው።
Fast ነው። አገልግሎት ነው በቃ እንጂ አሁን ቆይቼ ጸንቼ ተምሬ ምናምን ብዬ ምናምን አይደለም። አሁን የምትል መሃናይም እኛ ስንመሰረት በአንድ ዓመት በህብረት ብለን የጀመርነው በአንድ ዓመት ከ2 ወር አካባቢ።
እንደ ይሄ ሀብትሽ የምልህ ከእነሱ ጋር ህብረት የጀመረ ወንድሙ ታናሽ ወንድሙ እኛው choir ነው እና ወንበዴ ወመኔ ነበር እና እንጸልይለት ነበር።
እስኪ ወንድሜ ልብ እንዲገዛ ወደ ጌታ እንዲመጣ ብለን እንጸልይለት ነበር። መጥቶ የጸለይኩለት መጥቶ አገልጋይ ሆኗል። በፍጥነቱ ማለት ነው። አብሮኝ ነበረ። አይዞህ አይዞህ ጌታ መልካም ነው ትጸናለህ ምናምን የምለው ልጅ የነበረ እኮ ነው። እነሱ ጋር ሄዶ ህብረት መስርቶ አገልጋይ ሆነው። አንዳንድ ሰው አንዳንድ ጊዜ የመነካት እኮ ነው። ጳውሎስ በቃ እንደተነካ ነው የገባው።
ልክ እንደ ሐዋርያት ዘመን
አንድ ሐዋርያት ይነካሉ፣ ይገባሉ። የመጀመሪያም ጥማት ይመስለኛል። እና አንዳንድ ጊዜ አሁን ደህንነት አስተማሪ ነኝ እና አንዳንዶቹን አያቸዋለሁ። በቃ የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ያስታውቃል። አቀባበላቸው ምናምን በቃ እንደሚሄዱ ያስታውቃል እንትናቸው ማለት እና እነሱ ነበሩ።
ግን ማሚዬ አንቺ ዳኙን በፍቅር ማሰብ የጀመርሽው ወይም ደግሞ feeling ሽ ከ normal ይሄ ከምትፈሪው ይሄ ከትልቅ ሰውዬ አይነት ምልከታ ወጥተሽ በፍቅር ማየት የጀመርሽው መቼ
በዚህ ቅድም ሀብትሽ ያልኩ ጓደኛዬ እጮኛው ኤርትራዊት ኤዲ ትባላለች። እሷ ነበረች እና እሷ ቤት እንዲህ ቡና እየጠጣን ከቆየ በኋላ እንዲያቃልልኝ አስጨነቀኝ ህልሙና አንድ ፊልም አረ ልንገራችሁ ያየሁትን ምናምን ብዬ አዎ ጎረምሳ ነው።
በፊልም አድርገሽ
ከዚህ አራት ፊልም አይቼ ምን ምናምን ሳይ በቃ ህልም ነው ምናምን ነገር አልኩት እና ያው ቀለል ኧረ ተይ ምናምን ተሳስቀን እንዲያልፍ ውስጤ ያስጨንቆኛል። ከዛ እንደዚህ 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 አየው ምናምን ስለው እንዴ ዳኝዬ እኮ ባልሽ ነው አለኝ። ምንም አላለም። ደግሞ የነበርኩበትን past life ያውቃል። ሀብትሽ ያመሃል እንዴ ምን ሆነሃል ምናምን ነገር አልኩት። ከዛ እጮኛው ዳኝዬ ሹካር ሹካር ነው የምትለው የትግሬ የምትለው ዳኝዬ ሹካር በስመ አብ የእኔ ሹካር እንትን አለችብኝ፣ ስኳር አደረገችብኝ። እንደዚህ ምንም አልቀረኝም፣ አጣፈጠችው። ከዛ ኧረ እንደዚህ ባልሽ ነው ምናምን ነገር አለችኝ አለኝ እሱ እንዲህ ያመሃል እንደ አንተ ምናምን ብዬ ዝም አልኩት። ከዛ ሮብ ትዝ ጨርቆስ ጋር ሮብ ቤት ደግሞ ነበረችን የምንማርባት ሮብ ሮብ ደግሞ
እኛ ከሰኞ እስከ ዓርብ church ውስጥ ነን። ከሰኞ እስከ ዓርብ
ሮብ ሮብ ደግሞ ትምህርት አለ እና እዛ እንሄዳለን። እዛው choir ውስጥ ያለች አዲስ መለስካቸው ትባላለች። እሷም ወዳጄ ነች። ከእሷ ጋር እየሄደን ዝም ብለን እየሄደን ህሉ አለችኝ ወይ ስላ ዳንዬ ለትዳር ቢጠይቅሽስ አለችኝ።
ይኸውልህ እንግዲህ orchestrate ያደረገው ነው ጌታ።
እግዚአብሔር ነው። አዎ ዳንዬ የሚለው ልክ ነው።
እሱ ጋር already ያለ መንፈሳዊ ዓለም ላይ እየተነገረ ያለው ነገር አለ። አንቺ ጋር ደግሞ እየሰራ ነው እግዚአብሔር።
እውነት ነው። አዎ፣ ወደዚህ ጥያቄ ልመለስ ብዬ ነው እና በቃ እንትን አለ ውስጤ something መፈጠር ጀመረ።
መፈጠር ጀመረ።
ግን ያው ልጁነቱም አለ። እሱ አንድ እግሩን ያመዋል፣ ክራንች ይይዛል። ያንን በዛ እድሜ ለመቀበል ለእኔ ልጅ ነበር። ከልጅነቱ ጋር maturity ውም የለም ብዙ ነገሮች እንትን ስለሚል ከዛ በፊት ደግሞ እኔ experience አለ፣ ደግሞ wishing አለ፣ የውስጥ wishing፣ ማግባት ፕላንህ አለ።
ማግባት የምፈልገው ብለሽ ነው።
ከፕላኔ ውጭ የሆነ ሰው ግን በእግዚአብሔር ላይ ትክክል የሆነ እኔ በቃ ማለት ሀዲድ ስቼ የነበርኩት እኔ ነኝ። ጌታ ለካስ በዛ ሁሉ ወደ ሀዲዱ እንድገባ ነበር የሚሞክረኝ ወደ አጀንዳው። ምክንያቱም እግዚአብሔር ያሰበልኝ በዛ መንገድ ቢሄድ አሜሪካ ሊሄድ የሆነ ነገር የሆነ ሀብት ላካብት እችላለሁ። ግን የእኔ ትክክለኛ ጥሪ ለትውልድ እናትነት ነው እግዚአብሔር ያየኝ። ማለት እግዚአብሔር ሲያቀናጅ ዮሴፍ ትቶ ሲሄድ ተመለስ ይለው ነበር ወደ ትታት እንዳትሄድ ወደ ሀዲዱ calculation ን አታበላሽ ግባ ይለው ነበር። ልክ እንደዛ እንደሱ ይመስለኛል እግዚአብሔር እኔንም እያስገባኝ ወደ ዓላማው ለእኔን ያሰበኝ ለትውልድ እናትነት ለብዙዎች መትረፍ ስለሆነ ያኛውን መንገድ ያሰበልኝ ደግሞ የሚከናወነው በዚህ ሰው እሱ ካልሆነ እኔ ማንም አይሰራኝም ነበር። By the way የሚገርም እሱም ማለት ይሄ ማለት በቃ ግግም ያለ የአቋም ሰው ስለሆነ ማለት ነው። ይሄ ፍቅር ቅልጥ አድርጎት የሆነ ሀሳብ የሚቀይር ምናምን ሰው አይደለም። እየወደደኝ እንዳልለየው እየለመነኝ ከአቋሙ ግን እንትን አይልም። Boundary ያለው የማያስነካው boundary ያለው እና በዛ መልክ ነበር ለካሴ የመሳሪያዬና የማለፊያዬ መንገድ። እና እሱ ደግሞ እስቲ ሲነገረው ህልሙ ተነገረው፣ ሄዶ ነገረው እንደዚህ እንደዚህ አይታለች አዎ ጓደኛው ነው፣ mutual friend ኣችን ነው የሁለታችንም።
ጓደኛችሁ።
ጠፋችብኝ ህሊና።
ህሊና ሚስት ብትሆንስ ህሊና አንተን ማግባት አለብህ ምናምን ብሎ ያው የማቀራረብ የኤሌዘርን ስራ ሲሰራ እሱ ህሊና ጠፋች።
ነው ያችን ንገራቸው እንጂ ከእግዚአብሔር ጋር ምን promise አድርገሃል?
የቱ?
መጠየቅ አልፈልግም።
እኔ አንድ ሴት ነው የምጠይቀው። አንዷም ሴት ግን ሚስቴ ነው እንድትሆን የምፈልገው። ሌላ ሰው ጋር መሄድ አልፈልግም ብያለሁ።
አንተ ንገራት ብሎታል። አንተ ጨርሰህ ትምጣ። አንተ ጋር የጨረሰች ትምጣ።
አንተ ጋር የጨረሰች ሚስት እንጂ ወደ እኔ የምትመጣው እኔ ገና ሂጄ የምጠይቃት የምለምናት መሆን የለባትም ብዬ እኔ promise አድርጌያለሁ ከጌታ ጋር። እሷ ቅድም እንደጸለየችው ማለት ነው። የእኔን ስጠኝ የሚፈራ እንዳለች የእኔ ደግሞ ምልክቴ ለእኔ ደግሞ የተሰጠኝ ውስጤ የሞላው መንፈስ እሷ ስጠይቃት ሂጄ የማታደክመኝ አንድ ሂጄ የምጠይቃት አንድ መልስ የምትሰጠኝ በቃ የተዘጋጀች ሴት መሆን አለባት ብዬ እኔ ደግሞ ውስጤ ጨርሷል።
ጅንጀናውን አንተ ጨርስልኝ።
አሁን ይሄን የምልህ እኮ ገብቶሃል። ይሄን የምልህ እኛ እኮ በዓለም በጣም አሳልፌያለሁ። አሁን እሷ 23 በል እንጂ እቺ ከ17 ከ16 ዓመት እስከ 23 ዓመት ያለው ጊዜ እኮ የኔ በጣም አደገኛ ጊዜ ነው። Group ሁሉ ነበረን። በጣም ኃይለኛ group ነበረን። ቤት ተከራይተን ነበረ። Group ኣችን ራሱ የተከራየው ቤት ነበር አምባሳደር ጋር drug ሐሺሽ እንወስዳለን። ምንም የማናደርገው ነገር የሌለ ዱርዬ ግን ጌታ ሲነካ አንዴ ነው፣ አንዴ ነው አውቀዋለሁ። በቃ ጌታን የተቀበልኩበት ቀን ሳይሆን የተጠመቅኩበት ቀን ነው የተነካሁት። ጌታን ተቀብዬ እስከምጠመቅ ድረስ እጠጣ ነበር፣ እጠጣ ነበር። በጣም እንደዚህ ሆነ አይነት ሰካራም ምናምን እንዳልመስልህ ከባድ ከባድ ነበር። እና አባቴም ስጋ ቤት ምናምን ምናምን ስለነበረው ጫት እየቃምን ምን እያልን በጣም አስቸጋሪ ሰዎች ነበር። ግን አንዴ ተነካ በመንፈስ ቅዱስ። አሁን እሷ መጀንጀን ስላለች ነው ገብቷል። ነገር አሁን ሂዶ መጠየቅ ምናምን ፈርቼ ስለማልችልበት ምናምን አለ። በዚህኛው ዓለም በዛኛው ዓለም የነበረውን ህይወት ግን እዚህ ጋር በዚህኛው ማምጣት አልፈልግም። በቃ አንተ የፈለግከው ነገር እንዲሆን የምፈልገው ብዬ ነው ቁጭ ያደረኩት ማለት ለጌታ። ያንን ደግሞ ጌታ
መንፈሳዊ ሰማያዊ አሰራር ነው። ለእሷም በሌላ መንገድ ነግራታል። አንተም ያንተም ጸሎት
የሚገርም ነው በጣም።
የሚደንቅ ነው። ከዛ እጮኝነቱ ተጀመረ።
አይ ተነገረው እንጂ ሲነገር ጠፋሽ።
ጠፋ።
ህሊና አሁን ለምሳሌ አኬ ቢባል ህሊና አኬ ጠፋ
የቷ ናት
ብዬ ህሊና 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 በቃ ጠፋች። ህሊና ከእንትኔ እንዴት አድርጌ ላምጣት? ከስዕሏ እንዴት አድርጌ ላምጣው ወደ እኔ ማለት ነው። ከዛ ሲያስረዳኝ በቃ ያ ደግሞ ለእኔ በቃ በጣም ልክ እንደው እንትን ይሄ አሁን ሲነግረኝ እሷ የነበረችበት ህይወት እሷ በቃ እሷም እንዴት አድርጌ ልግለጽልህ፣ sorry ይሄን አማርኛ የሞልቃቃ ህይወት ስለሆነ እዛ ጋ ያለው ገብቷል ነገር እኔ ደግሞ እዚህ ጋር እሷ የምትል ትልቁ ሰውዬ ብላ እንዲያስቀምጣኝ ገብቷል ነገር። አሁን እኔ በቃ እኔ አውቄዋለሁ፣ ፍጻሜን destiny ን አውቄዋለሁ፣ ለአገልግሎት እንደሚሆን አውቄዋለሁ። ግን እሷ እንዴት ሆና ነው እኔ ጋር መጣ ይሄን
Accept ታደርግልኛል። እኔ ማሚ እንዴት overcome አደረግሽ? አሁን ቅድም እንዳልሽው የለመድሽው አኗኗር አለ። ፓስተር ያኔ በክራንች ነው የሚሄደው፣ አንድ እግሩን ያመዋል። ስለዚህ young ናችሁ፣ ወጣት ናችሁ፣ ጓደኞች አሉ፣ ቤተሰቦች አሉ። የብዙ ሰው approval የሚፈልግ ይመስላል። አንቺ የለመድሽው አለ። እግዚአብሔርም ተናግሮሽ ልሞግቺ ትችያለሽ። በተለይ ዛሬ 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 ትዳር ላይ እጮኝነት ላይ ወጣቶች qualification ኣቸው እንዲህ የእግዚአብሔር ነገር ሲሆን የውጭ ሲሆን ብሶ ብሶ አሁን እንደው ሰው ከውጭ ከሆነች ነው ሴት የሚያገባው። ጭራሽ ከአሜሪካ ትቷል። እዚህ ትዳርን ወደ የህይወት economical መቀየሪያ የህይወት እንትን escape ማድረጊያ እየሆነ ነው። ይሄ church ውስጥ ነው እየሆነ ያለው እና ከባድ ይመስለኛል። እንግዲህ economical እንትናቸው አንድ አይነት status ነው ያለው። የቤተሰብ background ቢኖርሽም እሱ አገልጋይ ነው። ከዛ ደግሞ የውጭ ደግሞ ምልከታ አለ። እንዴት አስታረቅሽ እሱ?
የቤተሰብን ጫና አንድ ላይ
እኔ እንትን ነኝ በተፈጥሮዬ ሰው ተኮር ህይወት አልመራም። ድሮ ከቤት ሳድግም confidential ነው ያደግኩት። የተሰማኝን እየኖርኩ ነው ያደግኩት። የተሰማኝን ለመናገር፣ የተሰማኝን ለማድረግ እኔ እስከሚሰማኝ ነው ችግሩ።
እኔ እስከሚሰማኝ አስቸጋሪ ነኝ። እኔ ከተሰማኝ በኋላ ግን ስለ ሰው የሆነ ነገር የለኝም። በቃ እሄድበታለሁ። ይሄ ነው የኔ nature ኤ። ካልገባኝ ግን እስካሁን የሚያውቃል እስካሁን የሆነ ነገር ባልገባኝ ነገር ላይ ምናምን ብሎ አልችልበትም። ያኔ እኔ እስከሚገባኝ ነው፣ እኔ እስከምረዳው። እንዳልኳችሁ የተሞላቀቀ ህይወትም እንደገና ሌላ የጀመርኩትም ህይወት ነበረኝ በእንደዚሁ በጓደኝነት አቅጣጫ እና ከዛ ጋር እንዲህ ቅይ ተለያይቻለሁ። በዛ ጓደኛዬ በሀብትሽ አማካኝነት ነው ከዛ እንትን ያቆምኩት። ምክንያቱም እግዚአብሔር የማያከብርበት ብርሃንና ጨለማ ነበር፣ አሕዛብ ጋር ነበርና ያንን ለማቆም ለእኔ ከባድ ነበር፣ ከባድ ነበር እና ያንን ያስቋረጠኝም ያው ጓደኛዬ ነው። አቋርጬ ደግሞ እንዳልኩት ቅድም ያንን ጸሎት ያጸለየኝ ህይወት ከክርስቲያንም አቅጣጫ የመጣ የጓደኝነት ምናምን ጥያቄ ነበር እና ከዛ ከዛ ነው ወስኜ ቁጭ ያልኩት እና ጠንቃቃ መሆን እፈልጋለሁ በዛ። ምክንያቱም ሁልጊዜ እላለሁ ለልጄ ስጸልይላት በኢየሱስ ክርስቶስም አንድ ወንድ ያጨሻል፣ አንድ ወንድ ያገባሻል ነው የምላት ለልጄ ሁል ጊዜ ምጸልይላት እና አልፈልገውም። ይሄ ከ10 ሰው ጋር ተነካክቶ የሚቀጥል እንትን አልወደውም እና በቃ በዛ ነገር ስለማመን ያኔም ማለት ነው ያኔም የነበረኝ ምልከታ በዛ በኩል ስለነበረ እንትኑ ገና ያልተረጋ እንደዚህ አይነት ሰዓት ላይ ስለነበረ ራሴ እስከምቀበለው እና ደግሞ ከእግዚአብሔር ከሆነ ይሄውን አንተ ታየተ ምናምን የሆነ ነገር ቢሆን ለእኔ በቃ አዲስ ነው፣ strange ነው ለእኔ ሀሳቡ ሁሉ ነገር እና ያንን penetrate አድርጎ ልቤን እስከሚገዛው ትንሽ እሱንም አስቸግሬዋለሁ አስቸግሬዋለሁ። እሱ ደግሞ የሚገርምን በቃ ልክ ካወቀኝ በኋላ ፍቅር ገባበት።
አንድ የወደቅ ፓስተር።
Yeah፣ አዎ፣ እኔ ልቀጥል ማለት ነው።
ቀጥል አባቴ።
እና ምንድን ነው አሁን ልክ ነው። እሷን በቃ ያ picture ወደ እኔ ከመጣ በኋላ የመንፈስ ቅዱስም ሀሳብ አለ። Already የዛ ነገር ዋዜማ ውስጥ ነኝ ያለሁት። እሷን ሳያት ደግሞ በጣም ወደድኳት፣ በጣም ደስ አለችኝ። ግን እሷን ወደዚህ መንፈስ ያመጣው ግን መንፈስ ቅዱስ ነው። Serious ነው የማወራው።
እውነት ነው፣ እውነት ነው።
እኔ ላይ አሁን እኔ በዚህ ነገር ላይ serious የነበረኝ አቋምና ቅድም ተናግረዋለች። ቅድም የተናገረችው ምንድን ነው? እኔ እሱ ባሌ ባይሆን ኖሮ አይሰራኝም ነበር ማንም ሰው ያለችው። አንዳንድ ጊዜ አንዳንድ ነገር ሊያስቀየር ሲፈልግ የሚያመጥ ወደሚወስድ ሰው አለ። ገብቶሃል ነገር። ስለዚህ serious ነበር እኛ የምንጸልየው፣ serious ነበር የመጽሐፍ ቅዱስን ማስተምራት። እንደውም በኋላ ትነግራለች። Serious ነበር በቃ አንድ ሻይ ለሁለት እንይዛለን። ከዛ በኋላ መጽሐፍ ነው የምከፍተው። Serious ነው በቃ። ትምህርት ታውቃለህ፣ እጮኝነት አሁን እንደዚህ በአቮካዶ በብርቱካን ጭማቂ ምናምን አለ። ገብቶሃል ነገር። ብዙ ሰው ጊዜውን የእጮኝነት ጊዜውን የሚያሳልፈው በግብዣ ነው፣ በሻይ ቤት ግብዣ ነው። ገብቶሃል ነገር እንጂ እግዚአብሔርን ቃል ወደ ልዩነትን ወደ አንድነት ሊያመጣ የሚችል፣ በመካከል ለሚቀጥለው ዓላማ ሊሰራ በሚችል የእግዚአብሔር ቃልና መንፈሳዊ ዓለም ላይ አይደለም እጮኝነቶች ብዙ የሚሰሩት በአሁኑ ሰዓት፣ በተለይ ቅድም እንዳልከው ትንሽ ስለተበላሸ አየሩ ማለት ነው። ስለዚህ ያንን ተከታታይ ስራ ሰራ wisely ምሰራ የነበረው እንዳይሰለቻትም እሷ ከለመደችው መዝናናት፣ እሷ የለመደችው ላንጋኖ፣ ሶደሬ፣ መኪና ይዞ መውጣት፣ ኬክ ቤት መሄድ፣ ባቅላባ፣ መኮንን ባር፣
Table tennis ደግሞ በጣም ይጫወት ነበር።
ጊዮን table tennis ትጫወታለች። እንጫወትላታለሁ። እስቲ ከእግዚአብሔርን ቃል
By the way በጣም ጎበዝ ነው table tennis።
Table tennis።
እዚህ ጋር እግዚአብሔርን ቃል በደንብ አድርጌ አስተምራትና ደግሞ እንዳይሰለቻት ደግሞ table tennis ምናምን ጊዮን እንሂድ እንባባላለን። በዚህ መልክ እሷ የምትፈልገውንም መንፈሳዊ ዓለም ላይ እንድትመጣ ከባድ ስራ ነው እግዚአብሔር የሰራው። ያ ሙሉ ለሙሉ ቀይሯታል። ደግሞ ሌላው የነበርንበት environment የአገልግሎት environment ነው። እንዳልኩ እሷ ውጯ ያንን ያድርግ እንጂ እግዚአብሔርን በጣም ትወደዋለች፣ በጣም ትፈልጋለች፣ በጣም ትናፍቃለች፣ መንፈሳዊ ዓለምን ትፈልገዋለች። ወደዚህ መስመር የሚያመጣት ሰው ነው እንጂ guide የሚያደርጋት እንጂ የፈለገችው መንፈሳዊ ዓለምን በጣም ትወዳለች፣ በጣም ትናፍቅ ነበር። ስለዚህ ያ ተከታታይ ስራ መሰራቱና environment ኡ ጨምሮ ነው ከዛ ነጥቆ ወደዚህ ያወጣት እንጂ እንዳልከው ቅድም እንደተባለው አንደኛ እኔ ጋር ካለው ነገር አንጻር፣ እሷ ከለመደችው ነገር አንጻር እሷን ወደዚህ ማምጣት ይከብድ ነበር። እግዚአብሔር የሰራው ስራ ነው።
መጀመሪያ ቀጠረኝ፣ ደወለ። ያው ሞባይል የለም የኛ ጊዜ።
በቤት ስልክ።
ያኔ በቤት ስልክ ደወለ እና ከዛ በቃ እጄን ሁሉ ነገሬን ያላበኝ ደንግጬ እና አሎ ምናምን ቀጠረኝ። ላወራሽ ፈልጌ ነው እንገናኝ አለኝ። እሺ የት? ናሽናል ሆቴል አለ።
ናሽናል ሆቴል የቱ ጋር?
አለ እስጢፋኖስ ፊት ለፊት ያለው።
እስጢፋኖስ ፊት ለፊት።
ከተማ ውስጥ ሆኖ የማይታወቅ።
አዎ፣ አይታወቅም። አሁንም አለ።
አለ መሰለኝ እንጂ አለ። እኔ ለመጀመሪያም ለመጨረሻ ጊዜ የገባሁበት።
ናሽናል ሆቴል።
እኛ እንደውም ከዛ ጎን የሆነ የሆነች ሌላ ካፌ ነበረች እዛ ጋር ማነች የምትባለው እዛ ነበር ብዙ አይደለችም፣
ከማደያው ጎን አይደል? ኮኔክሽን ያልሽው?
ሌላ ሆቴል።
ሌላ ነበረች፣ የሆነች ካፌ ነበረች እዛ።
እኔ ትልቅ ሰው ነኝ እንዴ? ግን በጣም አውቀዋለሁ እናንተ የምትሉት።
እና እዚህ አጣሪ።
አጣራለሁ።
እና ናሽናል ሆቴል ሲሄድ ያችን ሳር ኮት ለብሶልሃል ቁጭ ብሏል። እዛ reception አለ አይደለ? ሶፋው ላይ የመጀመሪያ ቀጠሮ ቁጭ አለ።
የእጮኝነት ልጅ የመጀመሪያው ቀጠሯቸው።
የሆኑ አባት ሲመክሩኝ
ኧረ ህሊና ተይ።
ከነሱ ከነንትን ጌታ ሆይ ገባሁኝ፣ ቁጭ አልኩኝ። ሀብትሽ ነግሮኛል፣ እንደዚህ እንደዚህ ነው። እኔም በጣም ወድሻለሁ። እኔ ግን አልወድም። እኔ ግን ማለት እንደዚህ እግዚአብሔር አውርቶኛል። ምክንያቱም ሳታውቀው እንዴት ፍቅር ይሆናል? አላውቀውማ። የሆነ ልጅ አገልጋይ ነው፣ የሆነ ሰው አገልጋይ ነው እና በቃ ይሄ ደግሞ አገልጋይ ሲባል ለእኛ ለእግዚአብሔር የቀረበ ሰው ነው።
ያኔ የነበረው መንፈስ።
አዎ፣ የእግዚአብሔር የቀረበ ነው። ይሄ wow ሲያምር እንትኑ እንትኑ አትልም። ሲጀመር እነሱም የሚያሳዩ ሰማይ ነው። ያኔ ሰማይ ነው የሚያሳዩ። እነሱን የሚያሳዩ time የለም። አለባበስም በምንም አያሳዩ። ስለዚህ አይቼው እንዲህ እንዲህ ፍጥጥ ብለሽ አገልጋይንም አታይም። የእውነቴን ነው የምልሽ። እና አይቼው አላውቅም። እኔ አይቼ አላውቅም። እግዚአብሔር አውርቶኛል። ፍቅር ግን ምናምን የለኝም። አዎ እኔም አላውቅሽም። እኔም እኮ ከእግዚአብሔር ፍቅር ከእግዚአብሔር የሚሰጥ ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር የሚሰጠን ነው። እኔም ተሰጥቶኝ ነው። እኔም አላውቅሽም። እኔም አንቺ at least ህልሙን አይተሻል። እኔ አላየሁም፣ አላውቅም። ነግሮኝ ነው። ልክ ሲነግረኝ ግን መንፈስ ቅዱስ ፍቅርን አፈሰሰ። እዛው ሰበከኝ ማለት ነው። አስተማረኝ። መባና ምናምን
የሌለው።
በቃ አስተማረኝ። Okay ነው እሺ አለ። ከዛ ተያይዘን በዛችሁ ወደ 4 ኪሎ አለች ወጣ walk እናድርግ አይደል አለኝ። እሺ ያኔ ስጋም የለ ምንም የለ ልሙጥ ነው። ልሙጥ እኮ ነው። እንደዚህ ወፍራም ምናምን እኮ አይደለም።
ፎቶ አይቻልም።
አይተሃል? ልሙጥ ነው። ቦርጭ የለ ምን የለ ምን የለ ልሙጥ ነው። ሄዶ ሄዶ አይደክመውም። በዛች በ4 ኪሎ በፍል ውሃ አድርገንን እንደዚህ በጋንዲ ጋ ስንደርስ የዛን ዕለት እኮ በኢየሱስ ስም አንቺ ልጃችንን ስትወልጂ አለኝ ምጥ አይበዛብሽም፣ እዚህ ሆስፒታልም አትገቢም፣ እንደ ዕብራውያን ሴት በሰላም
የመጀመሪያ ቀን።
በመጀመሪያ ግንኙነታችሁ ጊዜ ማለት ገና ሳትጋቡ።
ልጅ ደረሰ።
አማኝ።
Wow።
አማኝ።
ደስ ይላል።
ሃሌሉያ። አማኝ ዘልቆ ያለ።
እውነት ነው።
የለም ፍቅር ምናምን ስለ አዎ ሚራክል ነው ልጃችን ስሙ፣ የመጀመሪያ ልጃችን ስሙ አዎ ገባሁ።
አልሽ ጭራሽ። ተስማማ።
አየህ
Wow።
ከዛ
ፓስተር አካሄድ ብዙ ወጣቶች መማር አለባቸው።
በጣም።
ልፋት።
በቃ ከዛ ታክሲ ያሳፈረኝ ምናምን ሄድን። ከዛ በቃ ገባን።
በቃ ገባ። በቃ ጀመረ።
ጀመር። ግን 2 ዓመት እንዳለው አስቸገርኩት።
ያስቸገርሽ እጮኝነት ተገያዘች ነው እንደዛ ነው።
እጮኝነቱ።
Even መሀል ላይ እዚህ ጋር ላቆምሽና even መሀል ላይ የእሷ እጮኝነት በማስቸገር ማለት ነው። ያው እኔ መጽሐፍ ቅዱስና የእግዚአብሔርን ቃል፣ እሷ ደግሞ እየመጣችም ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስም በጣም ወደዚህም እየመጣች ወደ መንፈሳዊ ወደዛም ደግሞ የሚለው ቤተሰቦቿም ደግሞ ስለነበሩ ማለት ነው፣ እህቶቿም ምናምን busy ስለነበሩ በዛኛውም side ደግሞ ማስቸገር ስለነበረ ከዛ መሀል ላይ እየሞከርኩ fed up ላረግ ስል ደግሞ በቃ አሁን ይህን ነገር እንግዲህ ጌታ ሆይ አንድ እጠይቃለሁ አንድ አገኛለሁ ብዬ ነበር። እንግዲህ አሁን እኔ የምችለውን እጃለሁ። ከዚህ በኋላ ግን ጌታ ሆይ እርዳኝ፣ እኔ ግን በቃ ላቆም ነው ብዬ አንድ ቀን እንትን አልኩ።
Decide አደረኩ ማለት ነው።
ታስቸግራለች፣ ትጠፋለች።
ስታስቸግር ይሄን ሳረግ መልእክት አየሁ። መልእክት አየሁና መልእክት አየሁ። ያየሁት መልእክት ምንድን ነው? አንድ የሆነ እቃ ፈልጌ እቃው እኔ ኪስ ውስጥ አለ፣ ግን በቃ እቃው እንደሌለ አድርጌ ጌታ ሆይ ስጠኝ ስለው እቃውም ማለት ነው የሆነ ሰው ሁለቱንም ኪሱን ከኪሶች ውስጥ ገበሩን የኪሱን ገበር ማለት ነው፣ ግን እኔ እኮ የለኝም ሰጥቻለሁ፣ ሌላ የለኝም ሰጥቻለሁ ሲለኝ በቃ አቆምኩ። እዛው ልታገል
የለኝም ሰጥቻለሁ
የለኝም ስላለ ይህንኑ ይዤ ልታገል ብዬ ከዛ በቃ እሷ ላይ more invest ማድረግ ጀመርኩ ማለት ነው። በቃ
ከዛስ እንዴት ነበር?
እንጂ ሙሉስ ነኝ ማለት እንትን ይሄ ዓለማዊ ሴት አይደለሁም። ዓለማዊ ሴት አይደለሁም። በዚህ ሁሉ ይሄ በቃ ይሄ የራስ ምልከታ የሚባል እና እስከሚገባኝ ነው እና ገብቶኛል። እንዳልኩ challenge ኦች መምጣት ጀመሩ። ልክ የሆነ process ተጀምሮ ነው። ታላቅ እህቴ የዛን ጊዜ አግብታ ወጣች።
Process ውጭ ለመሄድ ምናምን ነው።
የታላቅ የታላቅና እኔ አለን። እንደገና ሁለተኛው ቤታችን ልጅ እሱ እኔም ልወጣ ስለሆነ ጠቅልዬ የሁለታችሁን ጨርሼ ልወጣ ነው፣ በአስቸኳይ ወደ ጀርመን ውጡና ከጀርመን ወደ አሜሪካ የምትሄዱበት ነገር ተመቻችቷል፣ ተነሽ ተባልኩኝ። ይሄ የምልህ በቃ ምን ይሄ እርግጠኛ በሆነ ጥጥር ባለ መልኩ ዳኝዬ ባሌ እንደሆነ ገብቶኛል። በቃ ልቤ አምኗል። ይሄ ፍቅር ምናምንን አይደለም፣ understanding ማለት ትዳር በ understanding ሲሆን ነው በጣም መልካም የሚሆነው። ምክንያቱም ይሄ ስሜት አንዳንድ ጊዜ ፍቅር ከስሜት ጋር relate ሲያደርግ በ understanding የሆነ ፍቅር ረጅም መጓዝ ይችላል። በስሜት የታጀበ ፍቅር ግን የሆነ ነገር ሲያገኘው ማለፍ አይችልም። እና ይሄ understanding ኡ ግን ምን ነበረኝ እንደዛም እንደዚህም ቢሆን ዳኙ የኔ ባል እንደሆነ ያረጋገጥኩባቸው በሂደታችን በ2 ዓመቱም ሂደታችን በጣም በቃ እሱ ነው የኔ ባል ብዬ ደምድሜያለሁ። ግን ይሄ አሁን እያልኩሽ ወደ 23 ዓመቴ ምናምን ምናምን መምጣት ጀመርኩኝ። 23 ሊሞላኝ ጀመረ። እሱም ከፍ እያለና ከዛ future ኡን ሳስብ በቃ ከእግዚአብሔር ውጭ ምንም፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ የሚኖር ተደላድሮ የሚኖር ነው። ከዛ እናቴ አወቀች። እናቴ ስታውቅ ያው እናት ነች። በጣም ደግሞ የኔ እናት በጣም sweet mom ነች። በጣም ምርጥ እናት ነች። የመጨረሻዋ ልጇ ነኝ። ማንም እናት ለልጇ መልካም ነገር ነው የምታስበው። ጥሩ ቦታ ነው። Future ኡን አንድ ጊዜ እናናዬ እኔ እኮ ዳኝ በጣም ነው የምትወደው፣ ዳኙዬ ነው የምትለው ስጠራው፣ እና ዳኙዬን በጣም ነው የምወደው፣ ዳኙዬን ጠልቼ አይደለም፣ ግን በህይወት ስትኖሪ responsibility ው አንቺ ላይ እንዳይመጣ ነው። ህመም አለ በህይወት፣ በብዙ ነገሮች አሉ። እንደዚህ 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 በቃ ብዙ በእሷ የምታምንበትን አስረዳችኝ እና ለዛ ነው ምናምን የሚሉ ነገሮች መጡ። መጀመሪያ ላይ ኃይል ነበር። አቁሚ አቁሚ አቁሚ፣ ያው የመርከብ ልጅም የሚለው ነገር አለ። የአካባቢው እናቴ ያው social ሰው ስለሆነች የ social ኡም ሊያስጨንቃት ትልቅ ሰው ነች። እንደ society ውም ሊያስጨንቃት ይችላል። Society ያችን ያለው ምልከታ በቃ just የሆነ ሰው እጁን ታመመ፣ እግሩን ታመመ፣ የሆነ ነገሩን ታመመ ተብሎ በቃ የሆነ something ቅልል ማድረግ አንችልም። እያንዳንዱን ነገር ሁሉ ነገር የከበደ ነው እና ዳኝዬ በእንደኔ በሁለት እግሩ አይሮጥም እንጂ አንድ ነገር እኔ የማደርግለት እኔ እጅ ላይ ያለ ሰው አይደለም። ራሱ ለብሶ ራሱ ተኩሶ፣ እንደውም እንደተጋባን ሰራተኛም አለበት፣ አምጪ እኔ ቡና አፈላለሁ ብሎ ጠረጴዛ ያፈላልኛል። እኔ የሆነ ነገር በጣም supportive ነው። ማለት ትዳር በእግር ሳይሆን በልብ ነው የሚመራው። ሳይሰስት ፍቅሩን ነው የሚሰጠኝ። ይኸው እንግዲህ አንድ ላይ በአጠቃላይ ወደ 25 ዓመታችን ነው ከእጮኝነት ጀምሮ።
25 ዓመት ናቸው።
ከእጮኝነቱ 25 ዓመታችን ነው። 25 ዓመት ሙሉ ህሊናዬ ብሎኝ የሚጠራኝ፣ እኔ አንዳንዴ ስንጣላ ዳኛቸው ብለዋል። እሱ ተኳርፈንም ህሊናዬ ነው የሚል፣ ሊቆጣኝ ህሊና ምናምን ብሎ አይለኝም። ህሊናዬ ብሎ ነው ጀምሮ የሚቆጣው። እና ይሄ constant የክርስቶስ ፍቅር constant አንደኛ በመጨረሻው ስለሆነ የወደደን ኢየሱስ አይጨምርም። ፍቅሩ ይጨምራል ምናምን በሚል አይጨምርም። የክርስቶስ ፍቅር አንዴ ሲወደን በጥጉ ነው የወደደን። በጥጉ እኔ ማምነው ማለት በጥጉ ስለወደደ ለዛ ነው በቃ የማይለዋወጠው ጥጉን climax የሆነውን ፍቅሩን ሰጥቶናል። አካሄድ አልቀየረም። እምልህ ገብቶሃል። አንድ ጊዜ ምን አደረኩት? እኔ እንትን እወዳለሁ፣ ቲያትር በጣም እወዳለሁ። እና በቃ ለምኜ ለመጀመሪያም ለመጨረሻ ጊዜ አንድ ጊዜ አስገባሁት። ትዝ አለህ ብሔራዊ ቲያትር ዳኝ እኔ ሰባተኛ ጊዜ ነው ያየሁት። ስምንተኛ ላየው ፈለጉና አስገባሁት። እሱን አስገባሁት። በቃ እግሩ ላይ መውደቅ የቀረኝ የለመንኩት። እኔ እኮ ኃጢአት ነው ብዬ አይደለም ህሊናዬ፣ አይመጥነኝም። እኔ በቃ የሆነ destination ካወቅሽ በቃ በመንፈሳዊ ነው እና በምንም ብለህ የምትወነጅለው ሰው አይደለም። በፋይናንስ ያለውን መስጠት እንደኔ ነው የሚናፍቀው። በእርግጥ እኔ ነበርኩኝ
Financer።
ፋይናንስ ሚኒስትር
አቅራቢ ነህ።
ቆጠራ መጀመሪያ ሞባይል የገዛሁለት እኔ። ያኔ እኮ እንዳሁኑ መስሎ
1100 ነው ምን ነበር? አይደለም፣ 3310 3310።
ሲም ካርድ ራሱ ያን የሚገዛው 800 ብር ነበር፣ ወርዶ ቀንሶ ማለት ነው። በ1993 ዓመተ ምህረት ነው 92 ዓመተ ምህረት 93 አካባቢ 800 ብር መታው በአሁኑ
እንደ ዶላር ማለት ነው።
እንደ ያኔ ዶላር 7 ብር ነበር። ዶላር 7 ብር እያለ 800 ብር እንግዲህ አስበው። ጊታር ነበረኝ። እኔም ያኔ በቃ እንትን ፈሰስ ቆመ። ውጭ ስለነበር ወንድሜ እህቴ ምናምን ጥሩ እኔ ስለነበርኩ ይልኩልኛል። እጄ ላይ ገንዘብ አላጣም። እናቴ
ሳትጋቡ ነው የገዛሽለት ሞባይል?
አዎ።
በእጮኝነት ጊዜ ጊታሯን ሽጣ።
ጫማ ገዛለታለሁ። ይወዳል፣ እንደዚህ ቦት ጫማ ይወዳል።
Boots።
ካሳንቺስ ጋር ጫማ ቤቶች ነበሩ እዛ ቶታል በቃ እጁን ይዤ ሄጄ ነው ለዛው የገዛው።
ወደ ልጅነት ተመለሰ።
እና እንትን የለም፣ ይሄ የ financial issue በመካከላችን ኖሮ አያውቅም። እሱ ኪስ ውስጥ ያለ አለን ነው የምንለው። እኔ አለኝ ብሎ አያውቅም። እንደዚህ አለን፣ 500 ብር አለን አይበቃንም ነው የሚለኝ። እና ሰጥቶኝ ካለው 500 ብር ኪስ ውስጥ ካለ ሙሉን ሰጥቶኝ
ይሄ አሁን ያለ የእጮኝነት ጊዜ ያለ አይደለ? በፍቅር፣ በመስማማት፣ በ understanding እግዚአብሔር መካከል ማጣበቂያ ማያያዣ ሆኖ ሳይሆን አንተ በምታደርገው act፣ አሁን ለምሳሌ የሌለህን አለኝ ብለህ በምታደርገው act ሳይሆን ዛሬ ያለኝ 5 ብር ነው። አንቺ ማን ይጠጣ ማኪያቶ? አንቺ ነሽ የምትጠጪው? እኔ ማን ነው የሚያስፈልገው? በጣም እኔ ካልኩ እሷ ዛሬ አያስፈልገኝም ትለዋለች ማለት ነው። አስተናጋጁ አንድ ማኪያቶ ይዘህ አንድ ሰዓት ግን ሻይ ቤት ተቀምጠህ ተምረህ ተመካክረን ልንለያይ እንችላለን።
ስለ ፍቅራችን አውርተን የምናውቅበት time የለም ሲጀመር። በቃ የእግዚአብሔርን ፍቅር ነው የምናወራው። የእግዚአብሔርን ፍቅር፣ የእግዚአብሔርን ቃል በቃ እሱ ዘይ አውቋል። እኔ በራሱ ቅልጥፍናና ምናምን እንደማይዘኝ አውቋል።
እንደማልይዛት አውቀዋለሁ። እግዚአብሔር ካልያዘልኝ እንደማልይዛት አውቀዋለሁ።
ፓስተር ቤት እናንተ ከክፍለ ሀገር የመጣ እንደ አገልጋይ ነበር የምታኖሩት። ይመስክሩልኝ። እንደዚህ ቤት ይገባል፣ እንደገባ ጋቢውን አድርጎ መጽሐፍ ነው የሚያነበው። ሁሌ በጣም አንባቢ ነው ብሎ መስክሩልኝ። ቤት የኖረ አልናገርም።
አዎ፣ ማን የሆነ ብዙ
ብዙ ሰው ነው ኖሮ መጥቶ ኖሮ ቆይቶ አድጎ የወጣ ነው።
ትጋት ላይ ያው በጣም እና ምንድነው እዚህ ጋር መሰለህ ዋናው ትልቁ ነገር እዚህ ጋር እንድናይ የፈለኩት ለተመልካቾቻችንም ጥሩ እንዲሆን የምፈልገው ነገር ሊና ማአት challenge አልፋለች በትዳር።
አድርጌ ወጣ።
ለምሳሌ አሁን ቅድም ያለችው ጀርመን ሀገር እንድትሄድ ወንድሟን አግብታ fake በሆነ ማለት ነው። ያንን እንግዲህ የአሁን ጀርመን አይደለም የድሮ ጀርመን ይታይ ስንት ብር ከፍለህ የምትሄድበት እድል መጣ። ያንን እድል እምቢ ብላለች። ያንን እድል እምቢ ያስባላት እኔ የተጨመረባት የእግዚአብሔር ቃል ያ ነገር ትክክል አለመሆኑ፣ ወንድሟን አግብታ መሄድ እንደማትችል በዛ ከቤት ተባራለች። ከቤት ተባራ ሳር ቤት ጋር መካኒሳ ጋር አንድ ክፍል አፈር ክፍል ኢኮኖሚው እኛ ስላልነበረ
የመጀመሪያው ደግሞ አንዱም ሁለት ክፍል ነበር ቹቹ የሚያድርበትና የምናድርበት።
ይሄ እንደዚህ አይነት ክፍል ውስጥ ተከራይታ በዚህ ጋር እንደውም የሆነ ሽንት ቤት ያልፋል፣ ሰንደል እያጨስን ሽታውን እንድትቋቋም ሆና 3-4 ወር ተቀምጣለች። ምንድነው strong ያደረጋት? ገብቷል ነገር ምንድነው strong ያደረጋት? ትል የገባባት መንፈሳዊ ዓለም እጮኝነትን የሚይዘው protect የሚያደርገ ከሚመጣብህ challenge እና ንፋስ በሙሉ የሚያስቆመ የሚገባብህ ጁስ አይደለም። ምን እኔ ለእጮኛ የምሰጣት የምጋብዛት ጁስ እሷ ለእኔ እሷ ጥሩ አይደለም እያልኩ አይደለም። እሱም የራሱ ክፍለ ጊዜ ሊኖረው ይገባል። ግን ጁስ ብቻ፣ ኬክ ብቻ፣ ምግብ ብቻ፣ ቦርሳ መግዛት ብቻ፣ መገባበዝ ብቻ፣ ሆቴል እየቀያየሩ ሻይ መጠጣት ብቻ ሳይሆን ምን content ጨምረናል እጮኝነታችን ላይ፣ ምን content፣ ምን ሀሳብ ጨምረናል፣ ምን idea ገብቷል የሚለው ነው strong የሚያደርገው። ገብቷል ማለት መዓት challenge አልፈናል። መዓት እስካሁን ድረስ ያቆማት ከተጋባም በኋላ የ church የህብረት ያ የመሃናይም ያልኩ ተከፍሏል። መዓት ድምፅ ሰምታለች ስለኔ፣ መዓት ወሬ ሰምታለች፣ እኔ ስለሷ መዓት ሰምቻለሁ። በዚህ ሁሉ ዓመታት መካከል ያጸናንና ያቆመን በልጅነታችን በዛ በእጮኝነት ጊዜያችን የጨመርነው ቃል የገባብን ነገር ሁልጊዜ የሚያኖርም የሚያስኬድም የሚያከብድም እሱ ብቻ። ስለዚህ እኔ በእጮኝነት ዘመን ለእጮኝነት የምመክረው ይሄን ወደ ውስጣችን የሚገባ ሌላው ገለባ ነው። ሌላው ጊዜ ወስደዋል፣ ንፋስ ይወስደዋል፣ ወሬ ይወስደዋል፣ የሰው ጣልቃ ገብነት ይወስደዋል። በአንድ ጣልቃ ገብነት በቃ አቁሚ ተብላለች እኮ፣ አቁሚ ከዚህ በኋላ ከቤት ውጪ ተብላ ታውቃለች። እኔም ቅድም እንዳልኩ ደግሞ በቃ እሷም መስራት ማለት ከዚህ በኋላ በጣም አስቸጋሪ ስለሚሆን እኔም አንድ ነበር የጠየቁ ማቆም አለብኝ ብያለሁ። በዚህ ሁሉ መካከል ግን ያቆመን መንፈሳዊነታችን ብቻ ነው። መንፈሳዊነትን የመሰለ ዋስትና የለም።
ጌታ ይባረክ።
መንፈሳዊነትን የመሰለ ዋስትና የለም።
ስለዚህ ወጣቶች ቅድመ ጋብቻ ላይ እጮኝነት ላይ ላሉ ይሄ ትልቅ lesson ነው። በጣም
ማጣበቂያው ቅድም
በጣም
ማጣበቂያው የእግዚአብሔር ቃል
ልጄ እንዳለ ማጣበቂያው
የእግዚአብሔር ቃል መንፈሳዊ ቃል
መንፈሳዊ ነገር።
አሁን እንትን ቁስ ከሆነ
ጌታ ይባረክ። ሆኗል። ደግሞ የዛሬ ዘመን መሰረቱ የተናጋ ነገር መሰረት አንዴ ነው የሚሰራው።
No
መቼስ 100 ጊዜ ተደጋግሞ አይሰራም።
መሰረት አንድ የሚሰራ
ያ መሰረት ደግሞ በስርዓት መሆን አለበት። ስለዚህ መሰረቱን በአሸዋ ላይ የሚሰራም ወዲያው ነፋስ
በጣም
እና
በመጣ ጊዜ እንደሚል የእግዚአብሔር ቃል ይበተናል። የብዙዎች ትዳር መሰረቱ ወይ ገንዘብ ይሆናል፣ ወይ መልክ፣ ወይ ቁመና፣ ወይ እንደተባለው ውጪ ለመውጣት።
እውነት ነው።
ዛሬ ውጭ ሀገር ሄደው ብዙ ሰዎች ይፋታሉ፣ አመት አይቆዩም። ምክንያቱም የተመኟትን አሜሪካ ሲያያት
ባዶ ናት።
ከልጅቷ ጋር የሚኖረው 40 ዓመት ነው። አገኘ አሜሪካ ረካ። ከዛ ከማይወዳት ሰው ጋር አይሆንም እና ደም እዛ ጋር መስማማት ያቅታቸዋል።
በጣም በጣም
ምንድነው እዚህ ጋር ሌላ ልጨምር የምፈልገው፣ አሁን ሰውም እንዲማር የምፈልገው ነገር more የእኛን ታሪክ በማውራት ብዙ እንትን ስላለን ሰዎች እንዲገባቸው የምፈልገው ነገር ማን አስጀመረ ነው። በቃ ሰው የጨረሰው የጀመረ ጊዜ ነው። ሰው የሚጨርሰው የጨረሰ ጊዜ አይደለም፣ የጀመረ ጊዜ ነው። አስጨራሽህ አስጀማሪ point ነው። ማን አስጀመረ? አንተ እንዴት ጀመርክ? አሁን ብዙ የሚያን ለምሳሌ ለመጀመር ራሱ የሚያን ቅድም አንድ point ብዬ ነበር፣ መሰረታዊ ነገር የበረከት እዛ environment ላይ በአንተ ዙሪያ ያንዣበበው ማን ነው? እግዚአብሔር ነው ወይ ያንን ጽንስ ያጸነሰ? አሁን ለጋብቻ already ready ነበርኩ። የዛን ጊዜ የበረከት ዋዜ የዛ ነገር ዋዜማ ላይ ስለነበርኩ በሁሉ ነገር እግዚአብሔር እያስታጠቀኝ ነበር። አሁን ብዙ ሰዎች የሚያስጀምራቸው ምንድነው ስትል ወይ እድሜ አልፏል ይልሃል። እድሜ በቃ ቤተሰቦቼ አታገቢም ይመስላል፣ አታገቢም አታገቢም እያሉ ነው ይልሃል። ገብቶሃል ነገር ጓደኞች አግብተው እኔ ብቻዬን ቀረሁ። ይሄ ነው spring board ኣቸው መነሻው። ገብቶሃል ነገር አንተ ቆንጆ ደሞዝ አለ ምንድን ነው የምትጠብቀው እያሉኝ ነው። ገብቶሃል ነገር አሜሪካ መሄድ እፈልጋለሁ በሚስት ምክንያት ይልሃል። ምንድን ነው ማስጀመሪያችን? አሁን እጮኝነት ስንጀምር ወለድ እኛን የዛን ጊዜ ያስጀመረን እንዳልኩ ምንም ፕላን የላትም። መንፈስ ቅዱስ ነው የጫረባት። ገብቶሃል ነገር ሂዳ destiny ምንድን ነው ብላ ስትጠይቅ የነገራት destiny እሱ ያመጣው እንጂ እሷ ያሰበችው አይደለም። እሷ ስለ አሜሪካ ነው እንደ destiny ብላ ነው የገባችው። አስጀማሪያችን ማን ነው? የኛ አነሳሻችን ገብቷል። ይሄ ነገር በምን ተነሳ የሚለው ዋና ማስነሻ ሀሳብ መነሻ ሀሳብ ፍጻሜ ይወስነዋል። እኔ ብዙዎችን መክራቸው ማን ነው ያነሳሳችሁ? አለ ማን ነው ለጋብቻ ያነሳሳል? ማን ነው? እድሜ ያለፈ ነው?
ዘመድ ነው። አይኔን በአይኔ ሳታሳይኝ ልሞት ነው አይደል የሚል የእናት ለቅሶ ነው፣ የአባት ለቅሶ ነው። ጓደኛ አንዳንዱ እኮ አምስት ሚዜ ሲሆን ይነሳበታል። አምስት ሚዜ ሲሆን ማለት ነው። ስድስተኛ ላይ እሱ ማግባት ይፈልጋል። ስለዚህ ማን ያነሳሳል የሚለው ነው። ገብቷል ነገር ይሄ አይታል። አሁን ሰው ሩጫ ኦሎምፒክ ሲሆን ሰው ሁሉ ቁምጣ ለብሶ መሮጥ ይጀምራል። የኢትዮጵያ ብሔራዊ ቡድን ዋንጫ ሲበላ ሰው ኳስ ተጫዋች መሆን ይፈልጋል። ያነሳሳው ኢትዮጵያ ቡድን ኳስ ዋንጫ መብላቱ እንጂ ኳስ ተጫዋች መሆኑ አይደለም ያነሳሳው። ስለዚህ እንደዚህ አይነት point ኦቻችን ለእጮኝነት መሰረታዊ ናቸው።
ተጋባችሁ እንግዲህ ይኸኛውን challenge ምናምን አልፋችሁ የመጀመሪያዎቹ ዓመታትስ እንዴት ነበር? አሁን አንድ ቤት ይገባል። አሁን ውጭ ያለ አንድ ቤት የባህሪ መጋጨት ይኖራል፣ ኢኮኖሚው ፈተና ይኖራል። የዛ እንግዲህ የሁሉ የጓደኛ የሁሉን ተግዳሮት አልፋችሁ ቤት ውስጥ ስትገቡ የመጀመሪያ ዓመታቶች በተለይ challenge እንዴት ነው?
እኛ እኮ ተጋብተን የገባ ነው።
በ7 ዓመቱ ቆይታ።
ተጋብተን የገባ ነው ስል misunderstand እንዳያደርጉኝ። Already እኛ 7 ዓመት እኮ ተጋብተን፣ ጋብቻ ብዙ ነው። ገብቷል። ነገር ውህደት ነው። ጋብቻ ማለት ውህደት ነው። ውህደት means ለምሳሌ የራዕይ ውህደት፣ የዓላማ ውህደት፣ አንድ ዓላማ ይዞ መግባት ውህደት ነው አለ። ሌላው ደግሞ የባህሪ፣ የእሷ ባህሪና የኔ ባህሪ መግባባት ውህደት ነው አለ። የኢኮኖሚ ውህደት፣ አንቺ የኔ የኔ ነው ሳትይ የኔም ያንቺ ነው ያንቺም የኔ ነው ብለን already ብዙ ባህሪ ለባህሪ ተግባብተናል። እኛ 7 ዓመቱ በደንብ አንድ ቤት አንኖርም፣ አንድ ቦታ አይደለንም፣ በቤቱ አልተጋባንም፣ በተለያየ በ sexual feeling አልተጋባንም። ግን በተለያየ ልንጋባባቸው በሚገቡ ነገሮች ግን ተግባብተን የገባ ነው። ተግባብተን የገባ ነው። ስለዚህ አሁን ያለው ትልቁ ችግር እኮ ተግባብተው አይደለም የሚገቡት ቤት ውስጥ፣ ገብቷል። ተግባቦት የለም፣ ግን ቤት ውስጥ ይገባሉ። ስለዚህ flow ነው ያደረግነው። በቃ flow፣ ደስ የሚል flow ነው ያደረግነው። የመጀመሪያ ላፍቶ ቤት ተከራይተን የገባ ነው። ትልቅ ቤት ተከራይተን የገባ ነው። ምንም እንትን ያለን ነገር አልነበረም። የዛን ጊዜ እኔ ሰላም ወንጌል ነበር የማገለግለው። ከፓስተር ታሪኩ ቴዎድሮስ ጋር ነበር የማገለግለው። እሱ ነበር የእግዚአብሔርን ቃል የሰበከው፣ የተጋባ ነው። ስለዚህ ስንገባ already እኛ ተግባብተናል፣ ተዋህደናል። በጣም በተጣጣመ መንፈስ ውስጥ ነው ያለ ነው። ቆንጆ spirit ይዘን ነው የቀጠልነው። ምንም ጨርሰነዋል። እዚህ ጋር እጮኝነት ላይ በደንብ አድርገን ጨርሰነዋል።
ሌላ ዳኙ አልገጠመሽም?
ልዩነቱ አንድ አልጋ ላይ
አለመተኛት።
መተኛታችን ስንጋባ የሆነው። እኔ ምን እላለሁ ሁሉ ጊዜ የባርሴሎና ኳስ ቡድን ውበቱ አፈሳሰሱ ነው፣ የጨዋታ ፍሰታቸው ነው። የጨዋታውን ፍሰት ያመጣው ደግሞ ተግባቦታቸው ነው። አብረው ነው ያደጉት፣ ይተዋወቃሉ። ሜሲ ኳሷ ግራ እግሩ ላይ ሲያቆያት ምን እያደረገ እንደሆነ ያውቃሉ። ጃቬዝ ምናምን ሌሎቹ ያውቃሉ። ኳሳ ያለው ደጋፊ ባልሆነ ግን በቃ ጨዋታቸው የሚማርክ ነው። ለምን ሳይጯጯሁ በቃ እዛኛው ጎል ላይ ከመቼው እንደሚደርሱ አታውቅም። አንድ ሰው አይደለም የሚደርሰው። ሌላ ቡድን ላይ አንዱ ለግቶ አንዱ ነው፣ በሁለት ሰው እዛ ይደርሳሉ። እነሱ በሁለት አይደለም የሚደርሱ፣ ሁሉም ይዘው ሁሉ ኳሱ ሁሉም 10ሩም ተጫዋች ስምንቱም ተጫዋች ነክተዋት እዛ ስትደርስ የሚገርም ያ ነው የሚያፈዘው ብዙዎቹ የሚማራቸው እነዛ። ያ የመሆኑ ምክንያት ደግሞ ማን ሁሉም የገቡበትን ኃላፊነት ያውቃሉ። ማን ምን ማድረግ እንዳለበት ኃላፊነቱን ጠንቅቆ አውቆ ነው የሚገቡት። ልክ እጮኝነት ጠንቅቆ የማወቂያ ስፍራ ነው። በትዳር ውስጥ ያለህን responsibility ድርሻህን ስታውቅ። አሁን ብዙ ጊዜ በትዳር ላይ ሴቷ የወንዱን ድርሻ ጠንቅቃ ታውቃለች፣ ወንዱ ደግሞ የሴቷን ድርሻ ነው ጠንቅቆ የሚያውቀው። ስለዚህ ውንጀላ ነው የሚሆነው። እንትን አታደርግም፣ ሚስት እኮ እንደዚህ ነች፣ ባል እኮ እንደዚህ ነው። No፣ ባል የሚስትን ማወቁ ጥቅም የለውም። ባል የባል ማወቁ ነው ተገቢው። ሚስትም የራሷን ማወቁ። አንድ ጊዜ የሆኑ ማውቃቸው ሰዎች ቁጭ ብለው የጋብቻ እንትን ያሉ ምክር የሚያስተላልፉ ሰዎችን እያዩ ቁጭ ብለው እያዩ ነው። እና የሴቷ ኃላፊነት ብላ ባልና ሚስቶች ናቸው የሚያስተምሩ፣ ያስተምራሉ። እና እያለ ይሰማል። የሴት ኃላፊነት የሴት ድርሻ ሲሰማ እሱ ይዞ እጁ ጋ ነው። ወንድሞች remote በመያዝ ተባርካችኋል።
የእኛ ነው ብለን መሪነት የእኛ ነው
እያለ ይሰማል። ከዛ ሲያልቅ ሰማሽ አይደለ ብሎ ና ቁጭ በል የወንድ ይቀጥላል። የኔ ሰምቶ ይሄድብኛለች። ወንዱ ስማ፣ የሚጠቅመው የሴቱ አይደለም የወንዱ ነው። እና ልክ እንደዚህ ነው። አሁን ድርሻዬን እኔ ነኝ የማውቀው። እኔ የማውቀው የወንድን ድርሻ አይደለም። ለማወቅም ፍላጎት የለም። እግዚአብሔር አምላክ ያው ጋብቻ የሁልጊዜ ዳኝዬ ሲናገር ምን ይላል? ጋብቻ የቤተ ክርስቲያንና የክርስቶስ showroom ነው፣ ማሳያ ነው። ምድር ላይ ልክ አሁን ፋብሪካው የዚህ ሶፋ ፋብሪካ ሌላ ነው እና እዚህ ቤት ሶፋው ሲገዛ ያዩት ሰዎች ሶፋውን ስናየው ወይም በቤታችሁ ያለውን ሶፋ ስታዩት ስትመለከቱት የት ነው ያያችሁት? Showroom ውስጥ ነው። Showroom ውስጥ ነው። ሶፋዬን ስገዛ ያየሁት showroom ውስጥ ነው፣ ፋብሪካ አይደለም።
ፋብሪካ አይደለም።
እና ያ በቃ showroom ላይ ምንድን ነው ያለው? ጥንቅቅ ያለ ነገር ነው። ፋብሪካ ዝርክርክርክ የሶፋው ተገልብጦ ምናምን ስታይ እኮ ይጨንቃል። ገብቶሃል? ልክ እንደዛው እኛ የክርስቶስንና የቤተ ክርስቲያንን ትዳር ጋብቻ ባል የሆነባት ክርስቶስ ቤተክርስቲያን ሚስት የሆነችበት እሱን ማሳያ ነው። ትዳር ሲበላሽ የሆኑ የዳኜና የህሊና የአኬና የዚህ አይደለም። Showroom ናችሁ፣ ወክለናል፣ የወከላል። ያንን ሲገባን እንትኑ ከፍ ይልብናል። ፍቺ ቀላል አይሆንብንም። ክርስቶስ እኮ ያልፈታን እኮ ቤተክርስቲያን እኮ በቦካችበት፣ በተጨማለቀችበት፣ በረከሰችበት፣ በጭምልቅልቋ በወጣበት ዘመን እኮ አይቺ በቃ ምንም አትሆንም ልፍታት አላለም። አጥቦ ቀድሶ አጽድቶ እንደገና ሙሽራው እንደሚያደርጋት ያ ነው ምልከታው፣ ያ ነው። ወንድ ግን ይሄ የሚሆነው ኃላፊነትን የሚጠበቅበትን ሲያቅ ዳንዬ የባል መብት የባል ግዴታ ጠንቅቆ ማወቁ የቤታችን ፍሰት የትዳር ጨዋታችን ፍሰት ጎርባጣ እንዳይሆን ያደረገብን ይመስለናል። Even ጎርባጣም ነገር ቢመጣ smoothly እንድናልፈው እኛን ሳይነካ እንዳለው በጣም የመከራ የፋይናንስ challenge እንደ ጎርፍ መቶብናል። የፋይናንስ challenge ብትል ምን እኔና ዳኝዬ ልንጋባ ስንል አወጣን እቅድ ሶፋ እንትን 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 ከዛ እኔ እንትኑን እገዛለሁ ሶፋውን እኔ እንትኑን እኔ እንትኑን እየተባባልን ነው። Even የምንገዛውን ድርሻ ስንወስድ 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 ስንት 26,000 ብር መጣብን እቃው ማለት ነው ያኔ ጠቅላላ የቤት እቃ። ከዛ ሲካፈል 13 13 ሺህ አካፍለን እኮ አይደለም እኔ እንትኑን እኔ እንትኑን ስንወስድ እኔ ወሰድኩት 13 ሆኗል በሆነ መንገድ ሲደመር። ከዛ እግዚአብሔር ልክ ሰርጋችን ትንሽ ቀን ወር ቀረው ያቺ ዳትሰን ስትመጣ የሆነች ዳትሰን መኪና በታምራት እጃችን ገባች።
ገና ሳትጋቡ
እኛ የነዳጅ መቅዳያ አቅም የለንም።
መኪና ኖሯችሁ ነው ትዳር የጀመራችሁ?
መኪና እጃችን ላይ ገባ እና ብዙ ጊዜ financial challenge ስለነበረብን ነዳጅ ያኔ 3 ከ50 ነበር ነዳጅ 3 ከ50 በ5 ብር በ150 ብር full ልታደርጋት ሁሉ ትችላለህ ማለት ነው። መኪና አይደለም full
መኪናው ኖሯችሁ ነዳጅ መቅጃ የለም
ስለሌለን ብዙ ጊዜ ግቢ ነው የምትቆመው መኪናው። የለንም ማለት እስከዚህ ድረስ መኪና ኖሮ ነዳጅ አተን እናውቃለን። በጣም challenge እሰራለሁ እንትን እላለሁ እንዳልኩ ያለው ነገር ምናምን smoothly መሄድ ቀረ። የድሮ ፋይናንስ እንትኑ ቀረ። እሱም እንዳለ ፓስተር ታሪኩ ጋር ሁልጊዜ አገልጋይ ሆነ። ደሞዝ ይኖራል። ያኔ ደሞዝ 500 ብር ነው። ቤት ኪራያችን 700 ብር ነው። እግዚአብሔር የሆነ ነገር ሲል አይምሮውን ይከፍትልሃል። ከዛ ሁሉ ጊዜ ዳኝዬ ምን ይለኛል፣ እንደዚህ service ምናምን ያኔ በ100 በ150 ብር ነበር ሰርቪሶች ለእኔና ለሱ የሚበቃ ሁለት ክፍል ምናምን ይኖራል። እኔ ያለ ተከራይ ሆኜ ሰው ግቢ service በኢየሱስ ስም አልገባም፣ እንደዚህ ነው የሚለው። ከዛስ በሙሉ ሙሉ ግቢ በ800 ብር ተከራየን፣ በ500 ብር ደሞዝ በ800 ብር። ከዛስ ሰርቪሶችን አከራይተን የቤት አከራይ ሆነን ሰርቪሶችን ጠቅላላ ለይተን ስናከራይ 1200 ነው የመጡት።
400 ትርፍ አትርፋችሁ።
400 ትርፍ። እግዚአብሔር በቃ wisdom ይሰጣል። እኛ አንዳንድ ጊዜ በጥሬው በቅጠሉ ሲሰጠን ነው ሰጠን ብለን እውቅና የምንሰጠው። እግዚአብሔር wisdom ን ሲሰጠን ገንዘብ ነው፣ ባርኮት ነው እና wisdom ሰጠን።
ይገርም ነው። ልጅ በስንት ዓመት ወለዳችሁ ከተጋባችሁ በኋላ?
ዋይ ዋይ፣ እሱ አንደኛው challenge የነበረው ግን challenge ሆኖ እኛ ቤት challenge ያልሆነ። እኔ የምን ይላል መሰለ፣ ሁል ጊዜ አንዳንድ ጊዜ challenge ኦችን እግዚአብሔር ሰብሮልህ አፍርሶልህ የምታልፋቸው challenge ኦች አሉ። አንዳንዱን ደግሞ አንተን አግዝፎ አንተን አተልቆ እንድትራመደው የሚያደርግህ አለ። እቺ የምንልህ ቤት አሁን የገባንበት ጋር የሆነች እንዲህ ጉብጥ ያለች ድንጋይ አለች እና መኪናችን ሁሉ የምታስጨንቃት እንትኗን ትመታታለች። ይሄ ከስር ሶቶኮፓውን ትመታብናለች። ጎበዝ ነኝ by the way መኪና መካኒካ።
ሶቶኮፓ ያኔ 14 ዓመት ጀምሮ ከነዳሽ በቃ ምን
እሰራለሁ፣ እኔ ራሴ ነኝ የምሰራው። ሲበላሽ ምናምን በደንበኛው ጂግለሩን አጥቤ ካርቡራተር ነጥቄ አስተካክዬ እሰራ ነበር። ጎበዝ ነበርኩ። ልጅነቱም ስላለ ትቀላጠፋል እና ሁልጊዜ ስለሚመጣ እዛ ጋር ዳኝዬ ይወርዳል። እኔ ሾፌር ስለሆንኩኝ ዳኝዬ ይወርዳል። ሰው ካለ እናስወርድና ያችን ነገር አልፈናት ነው የምንገባው። ከባድ ሆኖባታል። ከዛ አንድ ቀን የሆነ ሰው ሊሸኘን በፒካፕ አይደለ ቆንጆ ሃይሉክስ ፒካፕ፣ በዛ ውስጥ ገብተን ስንመጣ በርጋ ደርሰናል። ያቺ ነገር እንዴት አለፍናት? ለካስ ለእኛ መኪና ነው ቻሌንጇ እንጂ ለዚህ ምንም ምንም ትዝም አላያትም። እዚህ ጋር ነበር ድንጋይ ምናምን ስንል ሜቷ ምኗ ነው የሚለው ተልቋል። እና ስተልቅ አንዳንድ ጊዜ ትላንትና ታኮ ሆኖ ያስቆመ ያታገለ በመንፈሳዊ ዓለም በመንፈሳዊ ማንነት ስትገዝፍ ስታድግ ትስቅበታለህ። Challenge አይሆንም። እና ልክ እንደዛ እኛን እግዚአብሔር በእውቀት በመንፈሱ እንዳልኩ ስራው ላይ ያኔ በእጮኝነት ቸርቹ ስራ ላይ አብሬ ነኝ፣ failure ውም ላይ አብሬ ነኝ። በቃ ስራው የ choir leader ነኝ። አብረን ነው የምንሰራው። በቃ ለመኝታ ነው የምንለያየው እንጂ እንትናችን አንድ አይነት ግባችን፣ አካሄዳችን ምናምን በተለይ አምስቱን ዓመት በተሳለጠ ሁኔታ አብረን እየፈሰስን የኖርንበት በሚገርም ፍቅር፣ በሚገርም መነፋፈቅ፣ በሚገርም እጅ ለእጅ መያያዝ የኖርንበት ስለነበረ ትዳሩ ላይ አልመጣብንም። እንዳልከው ይህንን የልጁ challenge ሲመጣ መጥቷል። እንደ ሰው ይመጣል ይመጣል እንፈልጋለን። እንዳልኩ የመጀመሪያ ቀን ነው ለልጅ ስም አውጥተን ብዙ የጀመርነው።
ሚራክል የተባለ።
የጀመርነው።
ስሟ ሚራክል ስለሆነ መምጣት የነበረባትን በ miracle ነው።
በቃ miracle ስንል እግዚአብሔር ያውቃል። በቃ አመጣጧ 8 ዓመት ነው ያልወለድነው ከተጋባ 8 ዓመት አልወለድንም።
8 ዓመት አልወለድንም።
ግን ጥያቄ አልነበረም እኛ ቤት አንቺ ነሽ የማትወልጂው እኔ ነኝ የማልወልደው የሚል ጥያቄ የለም። ይሄ ደግሞ ስለማንወልድ ምን እናድርግ ታዲያ የሚል አሁን አለመውለድ ያለያያል። ታውቃለህ አይደለ? አንደኛ ካለመውለድ የሚያለያይ ራሱ አንተ ጥያቄ ሆኖብህ ሳይሆን ሰዎች ጥያቄ ፈጥረውብህ እናት፣ አባት፣ የሶስተኛ ወገን ጣልቃ ገብነት የምንለው ሰው ይገባል ቤት ውስጥ።
በጣም ከሰው የሰው እንትን ቤተሰብ መች ነው የምትወልዱት?
Psychological ልጅ ታያለህ፣ ልጅ ታያለህ፣ ልጅ ይዘው ታያለህ፣ ሰው ልደት ትጠራለህ፣ እዛ ላይ ልጅ ሲጫወት ታያለህ። Challenge እኛ ቤት ግን challenge አልነበረም። የሚገርም ነገር።
ሳቃችን አልቀነሰም፣ ፍቅራችን አልቀነሰም። እንትኑ ነው ያጣመረን፣ ይሄ vision ኑ more አጣበቃል። ሁለታችንም ትኩረታችን ደግሞ የሚገርም እግዚአብሔር ሳይበቀል ይናገራል። ምንም ዘር በሌለበት የሚያወራ እግዚአብሔር ነው። በዚህ መሀል የሆነ process የወንድሜ ነበር እና ከኔ ጋር late ሆኖ የተጀመረ ኬንያ ሄጄ ነበር እና ኬንያ የወንድሜን process ላስጨርስ በሄድኩበት አንድ ዓመት ነው የቆየሁት እና የሆነ ምስግና ነው ምስግና አሁን ካናዳ ያለ መጨረሻ አወጣኝና ገና ያን ጊዜ በተጋባም በአመቱ ነው። ያ ማለት 28 ዓመት እና እንደዚህ እጁን ጫነብኝና ይሄ ማህፀን ልጅ ይዛል፣ ልጅ ያመጣል፣ ልጅ ያፈራል። ያዘ ምንድን ነው ሰውዬው የሚያወራው? እና ልጅ ለምንድን ነው የማልወልደው? ምንድን ነው ምናምን ብዬ ዝም አልኩት። በቃ የሆነ ምንም ላለማለት ያለኝ መሰለኝ። ከዛ ግን ልክ እነዚህ አመታቶቹ ሲገፉ በተነገረ የትንቢት ቃል ተጋደል አይደለ መዘዝኳት ብሎኛል አልኩ። ዳንዬ እኛ እናንቺ ልጅማ ይኖረናል፣ miracle ማ ይወለዳል። ያው ወንድ ልጅ በጣም ይወዳል ዳኝዬና ሁልጊዜ ልጅ ስታወራ በወንድ መስለህ ነው የምታወራው። Miracle ማ ይወለዳል ምናምን ነው የሚለው always። በአንድ ቀን ዳውት ኖሮ አያውቅም ስለመውለዴ ነቁጣ። ከዛ ይሄ የሄድኩኝ ያልኩሽ የወንድሜ ልጅ ያኔ በተጋባን በአመቱ በተጋባን አመት ተወልዷል እና በተጋባን በሶስተኛው አመት ነው በሁለተኛ አመት እኛ ወሰድነው ሰጠች።
የወንድምሽ ልጅ?
አዎ፣ አሁን የመጀመሪያ ልጃችን እስራኤል ዳኛቸው።
አውቀዋለሁ።
እስራኤል ዳኛቸው ዳግዬ የዛን ጊዜ እሱ የወንድሜ
እሱ የማን ልጅ ነበር? የወንድምሽ ልጅ ውጭ ያለው ማለት ነው።
አዎ።
Okay።
የእሱ ወንድሜ ልጅ ነው። ወሰድኩት፣ ሰጠው። አሁን በእኛም ስም ነው የሚጠራው። እሱ በቃ እሱ ልጃችን ቤት ውስጥ ልጅ ስላለ የልጅ ጥያቄ በቃ ልጃችን ነው እና ረስተነው ማለት ጥያቄያችን እንዳልሆነ የምትረዱት እውነቴን ነው የምላችሁ። አርግዤ 5 ወር እስከሚሆነኝ አላውቅም። ሁለት ወንድ ነው እንደዚህ ቤት የሚኖሩ እስከሚል 5 ወር ላይ ነው ያወቅኩት። 5 ወር ላይ ነው እርጉዝ መሆኔን ያወቅኩት። ማለት ከዛ በፊት አርግዣለሁ እኮ፣ miscarriage እያደረገ እንትን ነው የነበሩ ነገሮች አሉና ከዛ በኋላ ይህ ጥያቄያችን እንግብግባችን ቢሆን ገና እንትኑ በቀረ በ10ኛው ቀን ነው የምታውቀው። ሩጫ ትኩረት እሱ ላይ ስላልሆነ ስራችን ላይ ነው። እንትኑ እንትን አደረግሽ፣ እንትኑ አደረግሽ፣ always እንትናችን ስራው ላይ ነው በቃ ፍቅራችንና ስራችን ላይ ነው።
እንጂ 5 ወር ሩቅ ነው እኮ።
እና እሱ ጀርመን ሀገር ነበር ለአገልግሎት። አንድ ነገር የረሳሁት ላስታውሳቸው እና ያኔ ውጭ ጉዞውን መስዋዕት አረኩት እና አንድ ጊዜ በሆነ ጉዳይ ስንነጋገር ዳኝዬ ከአንድም ሁለት ሶስቴ ነው እዛ ጋር እንትን ያደረኩት ያልኩት communication ም በዛም አማካኝነት ወደ አሜሪካ ልሄድ ነበር። ቅድም እንዳለው ወንድሜ ሊልከኝ ነበረ። በጋብቻ በብዙ ነገር ተሞክሯል እና በቃ ሰዋው ምናምን ያልኩኝ አንዳንድ ጎረባለሁ ፖስታለሁ ሊናይ አንቺ በሆነ በወንድሞችሽ ምናምን መጣ ጀርመን አይደለም የተውሽው አሜሪካን ነው። እኔ ዓለምን ነው በክብር ማዞርሽ፣ በእኔ እግዚአብሔር በእኔ ዓለምን አዞርሻለሁ እንዳለውም ይኸው እንግዲህ ያልሄድኩበት አውስትራሊያ ነው እሄዳለሁ።
አውስትራሊያ ሄድሽ?
አውስትራሊያ አባት ቃልን ጠብቅ።
ጊዜ ሄድሽ?
ጌታ ቃሉን ጠብቋል። ጌታ ቃሉን
በእኔ ዓለምን ትዞሪያለሽ።
አሜሪካ ሄድሽ፣ ካናዳ ሄድሽ፣ Europe ተመላልሰሻል፣ South Africa።
እና አሁን አውስትራሊያ ነው፣ እዛም እሄዳለሁ። ችግር የለም። እሱንም interest ስለሌለ እንጂ ካለ እንሄዳለን።
ይገርም ነው። ከዛ 5 ወር በኋላ ነገርሽው ጀርመን ሆኖ እሱ?
5 ዓመት ከ5 ወር በኋላ ነገርኩት።
ጀርመን ነበር ከአንተ ፓስተር?
ፍራንክፈርት ነበር። አስታውሰዋለሁ ቦታውን እራሱ።
እንዴት ነበር ስትነግርህ ስሜቱ?
የተነገረቻቸው እኔን የ church ልጆች አሉ። ፍራንክፈርት ያለች አንድ ቤተክርስቲያን አለች። እዛ church ልጆች እያስጎበኙኝ ሀገር እነሱ እሷም ታውቃቸዋለች። ለእነሱ ነው የነገረቻቸው።
ቀስ ብላችሁ
ቀስ ብላችሁ ንገሩታል። ከዛ በኋላ መጥተን እስቲ ቁጭ እንበል ፓስተር፣ ሞል ውስጥ ነበር።
እንደ በረዶ።
ፍራንክፈርት አንድ ትልቅ ሞል አለ። እዛ ውስጥ ነበርን። እስቲ አሁን ደግሞ ሻይን ጠጣ ቁጭ እንበል ምናምን ብለው ህሊና እኮ እርጉዝ ናት አሉ አልኩ። ምን አልኳቸው እና በቃ ደስ አለኝ በጣም። እዛ ያው 5 ወር ሙሉ ግን አታውቅም ነበር። እንዴት አላወቀችም? እኔ አሁን ከመጣሁ 3 ሳምንቴ ነው። ያው ከወር በላይ ውጭ ወጥቼ ስለማላውቅ ቆይቼ እንዴት አሁን በቃ ዶክተር ጋር ሄዳ አሁን አረጋገጠቻለሁ። በጣም ገረመን።
ካለፈ በኋላ ነው symptom ኦች እንደነበሩ የገቡኝ። እተኛ ነበር በጣም ምናምንና ምንም የለኝም፣ መትፋት ማቅለሽለሽ የሚባል ነገር የለኝም። የሆነ ስጋ እንደጠላው ከዛ በኋላ ነው ትዝ የሚለኝ። እሱና አንድ ሙዚቀኛ እኛ ቤት የሚኖር ነበር እና እሱ ቅድም ብዙ ኖረዋል ያልኩ ለዛ ነው። ብዙ ሰዎች እኛ ቤት ኖረዋል እና እሱ even ሰው 5 ወር period ቀርቶበት ነህ ሲባል አሜን ብሎ ይሮጣላ። መመርመሪያዋ ትንጥዬ ነበረች። አንድ ጓደኛ ያለች ኤዲ፣ እሷ ነች፣ ኤደን ግርማ እሷ ነች። ካልተመረመርሽ ብላ በግድ እሷ እርጉዝ ስለነበረች check አድርጊ ስለኝ እሺ ምናምን ብዬ እንዴት ምናምን ብዬ እንትን አልኩኝ። ከዛ ሲመረመር አለ positive ይላል።
ይህችን ስንጥር አምኜማ ነይ አላወራም ምናምን አልኩኝ። ሀብታም ነኝ። ከዛ የዛ ሙዚቀኛ ስሙን አልጠራም መሾፊያ እንዳይሆን ያውቀዋል ራሱ ሲያይ እንትን ሽንትህን በዚህ ዕቃ አምጣልኝ አልኩት። መሳሪያዋን እውነተኝነት ላረጋግጥ ከዛ የእሱ ውስጥ ስከት negative ነው።
ይገርም ነው።
Positive ይለኛል የኔ። ከዛ አበሰር ነው ዶክተር ጋ ሄድኩኝ። እንዴ ጎረምሳ እኮ ነው ያመጣሽው አለኝ። የዛን ያወቅኩ ቀን ለእናቴ ነገርኳት። እናቴ በጣም ተደሰተች ምናምን። ሄድን በነጋታው እርጉዝ መሆኔን ባወቅኩ በነጋታው ነው የልጄ ጾታ ያወቅኩት።
Already ደርሶ 5 ወር
Already ትልቅ ነው። አልትራሳውንድ በግቢ ምናምን።
ይቻላል ጾታ ማወቅ።
ከዛ በኋላ miracle
Miracle ተባለች። እሷም በሴቷ
Miracle
ተባለች። ወንድ የሆነች ሴት ልጅ ሰጠኝ።
wow
ሴትም ነች ወንድም ነች።
የምትገርም ልጅ ናት። ሚዲያ ላይ በደንብ
ሚራክል ማለት በጣም የምትገርም ልጅ ናት። አሁን ትላንትና ራሱ እያየን ቪዲዮ እያየች ተንበርክካ ታለቅሳለች።
wow
እየቀረጽኳት ነበር።
ተንበርክካ በእሷ መዝሙር እኮ ነው እኛ የምንነሳው ጠዋት
wow
ጠዋት ተነስታ ትከፍታለች።
ትዘምራለች። ጠዋት መዝሙር ነው የምትዘምረው።
ከእንቅልፏ መጀመሪያ መዝሙር ነው።
ማታ ስትጸልይ መኝታ ቤቷ ሆና እኛ ጋር ሁሉ ይሰማል። ጸሎቷ በደንብ ነው የምትጸልየው።
በደንብ ነው።
የሚገርም ነገር በደንብ
አሁን ስንት ዓመቷ ነው?
አሁን 10 ወደ 11 እየገባች ነው።
Wow
በጣም ነው የምትጸልየው።
ገርም ይሄ የእጮኝነት፣ ከዛ የፓስተር የነበረበት ሁኔታ፣ የቤተሰብ challenge፣ ከዛ ትዳር፣ ከዛ ደግሞ ለአመታት አለመውለድ፣ ይሄ ሁሉ እንትኑ በቃ መሀላችሁ ውስጥ የፈጠረ እንትን ሳይል strong አድርጓል።
መንፈሳዊ ናት።
ይሄ ለዛሬ በጣም ትልቅ ምሳሌ ነው።
እውነት ነው።
የ journey ያችሁ ጎዳናችሁ፣ ሁሉም ነገር።
እውነት ነው። የእግዚአብሔር ፍቃድን ማወቅ በቃ እሱ ያጸናሃል። እና እኔ ላለኝ ለትውልድ ምክር እግዚአብሔር ይጠየቃል ማለት ያለፈበት ፋሽን አይደለም። የድሮ አባቶቻችን ፍቃድ መጠየቅ የሚባለው ምክንያቱም በፍቃዱ ምክር ነው ሁሉን የሚያደርገው። እግዚአብሔር ነገርን ሲያከናውን በፍቃዱ ምክር ነው። ስለዚህ ፍቃዱ ዛሬም ይጠየቃል። ዛሬ ሰዎች በራሳቸው ልክ እንደ ሶምሶን ዘው ብሎ በሚገቡበት ነገር እግዚአብሔርን የሆነ ሁልጊዜ ዳንዬ ምን ይላል? እግዚአብሔር የህይወታችን መሰረት ላይ የሚጠራ እንጂ ካለቀ በኋላ ሪቫን ቆራጭ አይደለም ይላል። አሁን ብዙ ሰው እግዚአብሔርን በህይወቱ ሪቫን ቆራጩ ልክ እሱ በጨረሻው ነገር ላይ እሱ ሰርቶ ሰርቶ አብኩቶ አብኩቶ በጨረሰው በለጣጠፈው ነገር ላይ እናቁረጥልኝ ይላል። ማስገባት ይፈልጋል። እግዚአብሔር መሰረቱን ባልመሰረተው ነገር ላይ ሪቫን አይቆርጥም። ስለዚህ መሰረቱ ላይ ፍቃድ የሚባል ጉዳይ አለና የእግዚአብሔርን ፍቃድ ትውልድ መጠየቅ ያለፈበት ፋሽን ክርስቲያን ቅዱሳን ላይ አላለቀበትም። እግዚአብሔር ይጠየቃል። የዳዊት ድል፣ የዳዊት የሁል ጊዜ ዘመን ሁሉ በድል የመኖር ሚስጥር መጠየቁ ነው። እና ይገርመኛል። ወደ እግዚአብሔር ሆይ ወደ ጺቅላግ ልውጣ አገኛቸዋለሁ ብሎ ይጠይቅና እግዚአብሔር አዎ ውጣ ሲለው በቃ ሰምቷል፣ ሮጣ ወዴት ይላል። የመጀመሪያውን ጺቅላግ የጠራሁት እኔ ነኝ እንጂ እግዚአብሔር አልጠራትም ብሎ ወደ ጺቅላግ ውጣ ይለዋል። እና እስከዚህ ድረስ ነው እግዚአብሔርን እየጠየቀ የሚንቀሳቀሰው የነበረው። እና ለትዳር ይጸለያል። አላቅም ለትዳር ማንም የወደደውን አዎ የወደዳችሁትን ነው የምታገቡት። እግዚአብሔር የሰጣችሁን ደግሞ ትወዱታላችሁ። እኔ የወደድኩትን አይደለም ያገባሁት፣ የሰጠኝን ግን ወደድኩት። ለዛም በሚገርም ፍቅር እንደ ወይን ጠጅ እያደረ በሚጣፍጥ በሚባረክ strong በሚሆን የጸና ፍቅር፣ ዛሬም maturity ያለው ፍቅር፣ ዛሬም ቤታችን መታን ብታየው እንደዚህ 40 ቤት ውስጥ እንዳለ ሰው ሳይሆን ዛሬም 20 ቤት ውስጥ እንዳለን ነው የምንጫወተው የምንግባባው። በቃ ደስ የሚል ወጣት ትዳር ነው የሚመስለው። ደስ ይላል። ያ ማለት የሆነ እንትን ድራማ አይደለም። እንደ ድራማ ጸጥ ያለ ምናምን እንደዚህ ሳይሆን አሉ ግጭቶች አሉ፣ ንግግሮች አሉ፣ አለመግባባቶች አሉ፣ ፍትጊያዎች አሉ። ግን ለእሱ መስመር ተቀምጦለታል። ነገሩ ስንቀመጥ ተቀምጠን እንወያያለን። አንዳንዴ በመኪና እንወጣለን ብቻችንን፣ ልጆች ምንም ምንም እንዳይረበሹ እንወጣለን ብቻችንን በመኪና ውስጥ ሆነን እናወራለን። ግን ለዛ እንዳልኩት ድርሻ ድርሻ አለን። ድርሻህን አልተወጣህም፣ ድርሻሽን አልተወጣሽም የሚለው እናስቅምን ነገሮቻችንን ለመፍታት ነው የምንቀመጠው።
ለመፋታት ሰው
እኔ ፓስተር ዛሬ ክርስቲያን ጋብቻ አጠቃላይ ጋብቻ ፍቺ በጣም normal ነው።
ለማፋታት ሳይሆን
አሁን የእናንተ እንግዲህ የሄዳችሁበት journey አለና ሰዎች ለምን ተፋቱ ሲባል የሆነ ኮሽ ብላ የሆነች ነገር ኮሽ ማለች ነገሩን ለመፍታት ተቋም እንደሆነ ትዕግስት እንደሚፈልግ ከማየት ይልቅ የሚመጣላቸው የመጀመሪያ እርምጃ ሄዶ መፋታት ነው፣ መለየት ነው። ሌላ second option ምናምን አያስቡም። እና የምናውቃቸው ወዳጆች በቤተክርስቲያን አገልጋይ ናቸው። እናንተ ጋር ደግሞ ብሶ ይመጣል። አንዳንዱ ዓመት ሳይቆይ 2 ዓመት ሳይቆይ ምን የተባለለት ትዳር ይፈርሳል። እና ምንድን ነው ምክራችሁ? የቤተክርስቲያንስ ሚና በዚህ ምንድን ነው መሆን ያለበት? Cause ኡስ ምንድን ነው? ፍቺ ስለበዛ ዛሬ ማለት ነው።
አንደኛ አሁን የሚያፋታን ነገር ሁሉ የሚፈታ በሚፈታ ችግር ነው አሁን የምንፋታው። የማይፈታ ችግር የለም። እኛ እንደ መጽሐፍ እያነበብን የማይፈታ ችግር የለም ብዬ ነው እማምነው። መፈታት ይችላል ችግሮች መስከን ከተቻለ፣ ቀስ ብሎ ነገሮችን ማየት ከተቻለ በጣም መፈታት የሚችል ብዙ ችግር አለ። እኛ መካከል አሁን የሚፈታ ችግር ስለ ሁሉም ተግባብተን ስላለፍን ሳይሆን እሷ ችላ የሰማችው ነገር ካለ ችላ፣ ያየችው ነገር ካለ ችላ። እኔ ለምሳሌ አገልግሎት አሁን በጣም ሳበዛ more ከአገልግሎት ከራእይ ጋር ከቤተ ክርስቲያን ጋር stick ሳረግ እሷ ደግሞ ኧረ ተው ግድ የለም ወደ ቤት ተመለስ ስትል እሷን ደግሞ እየሰማው ስመለስ፣ እሷ ደግሞ አንዳንድ ነገሮችን ስታደርግ ኧረ ተይ ይሄ ነገር ትክክል አይደለም ስል ስንመለስ ነው እዚህ ጋር የደረስነው ማለት ነው። ምንድን ነው የመጀመሪያው ትልቁ ችግር? መንፈሳዊ እጥረት ነው። መንፈሳዊ ነገር እያጠረ ጸጋ እያነሰ ሲሄድ መራራ ስሎች ደግሞ እያደጉ ይሄዳሉ። እልከኝነቶች፣ ቂመኝነቶች፣ ከእግዚአብሔር ድምፅ ይልቅ ወሬዎች እየተቆጣጠሩ ይሄዳሉ። ከእግዚአብሔር መንፈስ ይልቅ እኛን የሰማናቸውና ያየናቸው ነገሮች more እኛ እየተጫኑ መሄድ ይጀምራሉ። Spiritual ነገር ካደገ በማንኛውም ነገር ታልፋለህ። ቅድም እንዳለችው ማለት ነው ማሚ፣ እኛ ቤት የነበረችው ያቺ በራችን ላይ የማታስገባን ትንሿ ታኮ፣ መኪናችንን የማታስገባ ትልቁ ትንሿ ታኮ መኪናችንን የምትመታ፣ መኪና ቀይረን ስንመጣ ደፈጠጥናት፣ ከፍ ብለን ደፈጠጥናት። ዛሬ የሚደፈጠጡ ችግሮች መንፈሳዊ ስትሆን የምትደፈጥጣቸው ችግሮች ገብቶሃል። በጣም ተለቅ ገዘፍ ስትል የምትረግጣቸው ችግሮች ትንሽ ትሆንና ችግሩ ከአንተ በላይ ሆኖ አንተ ከስር ትሆናለህ፣ ከችግሩ ስር ትሆናለህ። ስለዚህ ትዕግስት ታጣለህ። ልጅ አይታየህም፣ ራዕይ አይታየህም፣ የእግዚአብሔር መንግስት አይታየህም። ሁሉ አንተ ትሆንና እኔ ከሞትኩ ሰርዶ አይብቀል ብለህ ትነሳለህ ማለት ነው። እኔ ተጎድቼ፣ እኔ ተሰብሬ፣ እኔ እንደዚህ ሆኜ ለምን ብጥብጡ አይወጣም? ለምን ልጅ በቃ እንደፈለገ ይደግ ልጅ፣ እኔ ስኖር ነው ልጅ ማለት ትጀምራለህ። የሌሉ ጥቅሶች መጽሐፍ ቅዱስ ላይ የሌሉ ጥቅሶች ስጋ የሚጠቅሳቸው ጥቅሶች ይጀመራሉ ማለት ነው። መንፈሳዊ ሕይወት ከፍ ካለ ግን ገብቷል። እናትና አባት ከሆኑ ችግሮች እናትና አባትን ታልፋለህ። አለመውለድ ከሆኑ ችግሮች ቅድም አሁን አንዱ ፍች እኮ የሚያስፈታ ምንድን ነው? ልጅ የለም ነው። ስለዚህ እናት ምን ትላለች? ሌላ ቦታ ሄደህ ለምን አትወልድም ትላለች። ይሄ መጽሐፍ ቅዱሳዊ እኮ ነው አይደል? አጋር የምታስወልድ ከሆነ ከአጋር ማምጣ በቃ እድሜ እኮ ሄዷል ነው እኮ አይደል እንዴ? ፍች እኮ ነው የራሱ መለየት ነው። ብዙ ኢኮኖሚ አናድግም ወይ አንለወጥም ወይ? ሰው እያደገ ሰው እየተለወጠ እኔ አንተ ጋር ሁኜ ይላል አይደል? ማንኛውም case ኦች ማለት ነው። እኔ አሁን እዚህ ጋር ማንን ነገር ብዙ case ኦች እኛ አልፈናል። ብዙ case ኦች ማለት ነው። ገብቶሃል ነገር ቅድም እንደተባለው ህመም ሊሆን ይችላል። የተለያዩ የሚያጋጥሙ ተፈጥሯዊ ሊሆን ይችላል። ስለዚህ ያንን ሁሉ ለማለፍ እንድትችል ከፈለገ ሰው ቤት ውስጥ በተለይ እንደ ክርስቲያን ትልቁ መንፈሳዊ ዓለሙ ማደግ አለበት። Spiritual ነገር ማደግ አለበት። በእግዚአብሔር ቃል፣ ከእግዚአብሔር ጋር ባለን fellowship፣ ከእግዚአብሔር ጋር ባለን ህይወት፣ በጸሎት በቃል ማደግ አለብን የሚል ነገር አለን። ሌላው የፈለገ ትልልቅ ተግዳሮቶች ደግሞ ቢያጋጥሙን፣ እንደዚህ አይነት ጭቅጭቆች ቢያጋጥሙን ደግሞ ከእግዚአብሔር ቀጥሎ እግዚአብሔር እኛን ሊመክርባቸው የእግዚአብሔር አፉ ነው፣ እኛን ሊገስጽባቸው እግዚአብሔር ነው የተቆጣን እነሱ ሲቆጡን፣ እግዚአብሔር ነው ተው ያለን እነሱ ተው ሲሉን የምንላቸው Spiritual father ኦች እና እረኞች ትልልቅ ሰዎች መኖራቸው፣ ጳውሎስ ያለው በእናንተ መካከል ትልቅ ሰው ስለሌለ ነው ይዛችሁ አደባባይ የወጣችሁትና የተጣላችሁት፣ እዛ አደባባይ ፍርድ ቤት ያመጣችሁት ይህን case መካከል የለም እንደተባለው ዛሬ ሰው church የለውም፣ ፓስተር የለውም፣ መንፈሳዊ አባት የለውም። እኔ church ውስጥ ሳስተምር መንፈሳዊ አባት ማግኘታችሁ ለመንፈሳዊ ሕይወታችሁ ብቻ ሳይሆን ለትዳራችሁ እንኳን ሚስትህን ተው የሚል ነገር ሰው አግኝተሃል፣ ባልሽን ተው የሚል ሰው አግኝተሻል። ተው የሚል ሰው የሚያባብሰው እንጂ ዛሬ ተው የሚል ሰው mediator የሆነ አቁም ይሄን ነገር የሚል ሰው የምንፈራው እግዚአብሔር ተቆጣን እኮ የምንልበት ሰው፣ እግዚአብሔር በሱ ተናገረ የምንልበት ሰው ማጣታችን፣ እኛም ለዛ submit አድርገን church ውስጥ አለመግባታችን። ስለዚህ አስታራቂዎችማ ዓለማውያኖች ናቸው። አስታራቂዎቻችን እኩያዎቻችን ናቸው። በዚህ በኩል እኛን ያስታረቁና በዛ በኩል ያጣሉናል። ነገሩን የሚያባብሱ wisdom የሌላቸው ናቸው። ገብቷል። እነዛ ሰው ያለች ልጅ እነዛ ነገስት ላይ ያሉ ሴቶች ወደ ሰለሞን ሲሄዱ ሰለሞን ያንን ጥበብ በእግዚአብሔር ተቀብሎ ባይል አይሆንም። ስለዚህ የሚያስታርቁን አስታራቂዎች አባቶች ማጣታችን፣ አባት ስለጠፋ ብቻ ሳይሆን ልጅ ሆኖ submit አድርጎ church ውስጥ የሚቀመጥ መንፈሳዊ ልጆች መጥፋታቸው፣ ፓስተሮቻችን ከኛ ከፍ ብለው ገዝተው ተለቅ ብለው እኛን በደንብ አድርገው መምከር፣ ማስተማር፣ መገሰጽ ባለመቻላቸው፣ እነዚህ ሁሉ ሲደራረቡ፣ ሌላው ስር ስለሌለን ቅድም አክዬም ብለዋል፣ ማሚም ብለዋለች። ስር መሰረታችን የተጣበቅንበት ማጣበቂያ፣ ምንም ነገር ልታጣብቀው ትችላለህ። በማስቲካ ልታጣብቀው ትችላለህ። በማስቲካ ያጣበቅከው ወረቀት ግን ንፋሱ ከባድ ንፋስ እስከሚመጣ ነው። ሁሉ የማጣበቂያዎቻችን በሙሉ challenge ኦች እስኪመጡ ነው፣ ከባባድ challenge ኦች። ስለዚህ መሰረታችን ቅድም እንዳል እግዚአብሔር ብሎኛል፣ ድሮም ጠርጣራዎች ነን፣ ይህን እኮ ትዳር አይፈልገው ነበር፣ እኔ ገብቼበት ነበር ምናምን እንልና የሆነ ነገር ሲመጣ ብዬ ነበር ድሮም ብለን ምክንያት እናገኛለን። ስለዚህ እነዚህ ሁሉ ለትዳር ፍቾች ከባድ አስተዋጽኦ አላቸው ብዬ ነው የማምነው።
ማሚዬስ የምትጨምሪው ያለ?
ያው ዳኒ በደንብ ተናግሮታል። ቅድም እንዳልኩት የመጀመሪያው ትዳር የሆነ እኔና ዳንዬ ልንደሰትበት የተገባ ህይወት ሳይሆን አጀንዳው ብዙ ነው። አንደኛው የክርስቶስና የቤተክርስቲያን መልክ ገላጭ ነው ያለብን። ስንገባ አባት እንሆናለን፣ እናት እንሆናለን። አሁን የከራስ ደስታ ያለፈ ተቋም ነው፣ በእግዚአብሔር የተመሰረተ ተቋም ነው እንጂ የሆኑ ከሆነ ወንድ ጋር ገብቼ ተኝቼ የሆነ ስጋዊ ፍላጎት እንትን ብለህ ለሆነ ነገር አይደለም። ፕሮጀክት ነው፣ ፕሮጀክት ነው እና ያንን ፕሮጀክት በእግዚአብሔር create የተደረገ ፕሮጀክት ነው። ከዛ ደግሞ መልክ ገላጭ ነው። ሰይጣን አሁን በዚህ ዘመን በተለይ ይህንን የክርስቶስና የቤተክርስቲያን መልክ ማጠልሸት በጣም የፈለገበት ዘመን ነው። ጳውሎስ እንዳለው ሀሳቡን አንስተው እንደሚል ሀሳቡ የፍቺ ሀሳብ እግዚአብሔር እጠላዋለሁ ካላቸው ነገሩ ጥቂት ነው። እግዚአብሔር እጠላለሁ እጠላለሁ ብሎ የተናገረው መጽሐፍ ቅዱስ ላይ ጥቂት ነገሮች ናቸው። ከዛ ውስጥ አንዱ ፍቺ ነው። ልክ እንደዛ ፍቺን እግዚአብሔር የሚጠላውን ነገር ማስደረግ ደግሞ የሰይጣን ዋነኛው አጀንዳው ነው። ያንን እግዚአብሔር የሚጠላውን ነገር እሱ ቢያደርገው already የተጠላ ነው። ግን በሚወዳቸው በሚታመንባቸው ልጆቼ ብሎ በጠራቸው የሚጠላውን ነገር ማስደረግ አጀንዳው ነው። ሀሳቡን ባንስተው ማለት ስንለያይ የሆነች ወንድና የሆነ ወንድና የሆነች ሴት ዝም ብሎ የተጋቡ ዝም ብሎ የተለያዩ አይደለም። ሰው ዝም ብሎ ሊጋቡ ይችላል። እግዚአብሔር ዘንድ ደግሞ ኪዳን ነው፣ ኪዳን ነው። እግዚአብሔር ያከብረዋል፣ ያከብረዋል። አሕዛብም ሆነ ምንም በቃ እግዚአብሔር accept አድርጎት ያከብረዋል። Consequence ኡን አንተ ታገኘዋለህ። ግን ያንን መለያየቱ ግን እግዚአብሔር ያሳዝነዋል። እግዚአብሔር የሚያዝነው፣ እግዚአብሔር ደስ የማይሰኘው፣ እኛ የእግዚአብሔር ደስታ ፈጻሚዎች ነን። ደስታዬን ፈጽሙልኝ አለ ፊልጵስዩስ ላይ ያለ። እግዚአብሔር ደስታ ፈጻሚዎች ነን። የእግዚአብሔር ደስታ የሚፈጸመው አንዱ ምንድን ነው? ፍቺ ባለማድረግ። እግዚአብሔር ባስገባን በገባንበት ትዳር አልጋ በአልጋ አይደለም ላይሆን ይችላል ብለንም ላንገባ ይቻላል። እንዳለው የሚፈቱ ነገሮችን እየፈታ እያስተካከልን የማይስተካከል ነገር ስለሌለ ማለት ነው። ስለዚህ ፍቅር ሁልጊዜ ዳኝ የሚል ይላል ይዳፈናል እንጂ አይጠፋም። የተቀበልነው ፍቅር በቃ ያንን አቧራ በአቧራ ያደረገውን ነገር እርግፍ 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 አድርጎ እንደገና ማቀጣጠል፣ ማስነሳት እና መቀጠል ይቻላል። እና ስንፋታ ፍቺን ፕላን ምርጫ አድርገን ስናቀርብ የምናጠፋው ከሆነ ሴት ጋር ከሆነ ወንድ ጋር የመለየት ብቻ ሳይሆን አሁን በህብረተሰቡም በማህበረሰቡም በክርስቲያኑ ህብረተሰብም ዘንድ አንዳንድ ጊዜ ቅድም እንዳልኩት ሀሳቡን አንስተውም ጳውሎስ ለጢሞቴዎስ ሲመክረው ምን አለው? ከነዚህ አሮጊቶችን ተረት ከሚመስል ጨዋታ ራቅ አለው። ራቅ አለው ማለት setup፣ ዓለም ጨዋቷ setup ነው። ጨዋቷ setup ነው። ነገ አካል አልብሳ ለምታመጣው እርኩሰቷ setup የምታደርገው ትውልዱን በጨዋታ ነው። አሁን ፍቺ ድሮ ክርስቲያኖችን shocked የሚያደርግ ጉዳይ ነበር፣ በተለይ የክርስቲያን ፍቺ። አሁን ግን ጨዋታው፣ ድራማው፣ ሂደቱ፣ የእንትኑ እያንዳንዱ ነገር እዚህ ላይ አቀለለብን። አሁን እከሌና እከሌ እኮ ተፋቱ ሲባል ኧረ ተይ እኔ ድሮም ሳያቸው እንደዚህ ነው የምንለው። አንደነግጥም፣ አያስደነግጠንም። ማለት የሆነ ነገር የኤድና ሞል ጨረታ ወጣ ምናምን ሲባል የሚያስደነግጠንን ያህል ኤድና ሞል ምንም አይሆን ድንጋይ ነው፣ የተቆለለ ድንጋይ የሆነ ነገር የሆነ ነገር ነው። የሆነ ቁስ የእንትና መኪና እንደዚህ ሆነ ሲባል ክው የምንለውን ያህል ፍቺ ክው እያደረገን አይደለም። ይሄ ደግሞ አጋንንት on purpose የሰራው ነው። በጨዋታው በሂደቱ በሁሉ ነገር mind ኣችንን set up አድርጎ ጨርሶ አሁን ከዛ እኛም ቤት ነገ ሲመጣ ምንም አይመስለን። ግን ዛሬም እላለው ፍቺ የከበረ የእግዚአብሔር፣ ቅድም ዳንዬ እንዳለው በመጀመሪያ እግዚአብሔር ከሰው ልጅ ውድቀት በኋላ የመጣ፣ ከወድቋል አንዴ እንትን ይሁኑ ብሎ ሳይሆን ከውድቀትም በፊት ለመግዛት፣ ለመስፋት፣ ለመባዛት እግዚአብሔር ፕላን አድርጎ በእግዚአብሔር የተቋቋመ ተቋም ነው። ስለዚህ ይሄንን የማግኘት ይሄንን የመምታት ፕላን ሁል ጊዜ አጋንንት አለው። አጋንንት target ኡን ሳይረሳ የሚንቀሳቀስ ጠላት ነው። ስለዚህ በ target ነው የሚመጣው። ስለዚህ እኛም እንንቃ እንደሚል ነቅተን መጓዝ እንጀምር እላለሁ።
በጣም ነው የምናመሰግነው። ይሄ በጣም ደስ የሚል ቆይታን ያሳለፍነው። ብዙ የህይወት መንገዳችሁ ብዙዎች እንደሚያስተምር፣ ብዙ ቤት እንደሚፈውስ እርግጠኛ ነኝ። በተናጥል ደግሞ ከፓስተርዬ ጋም ከማሚ ጋም ደግሞ መጋቢ እንደመሆናችሁ ሌሎች ፕሮግራም ሾው ምኩራብ ሾው ይኖሩናል። መቼም ቃል ትገቡልናላችሁ ድጋሚ ለመምጣት። ስለዚህ ትውልዱ የሚያስተምር በሌላ አቅጣጫ ደግሞ ይዘን እንመጣለን። እኔ በጣም ደስ ብሎኛል። በእናንተ በኩል ግን መናገር ያለባችሁ ያልተላለፈ የምትሉት ነገር ካለ ለእናንተ እድል ልስጥ።
እኔ ያው ማሚን thank you እላለሁ። እናንተንም እግዚአብሔር ይባርካችሁ። ለትውልድ አንድ ነገር እንዲተላለፍ ስለጋበዛችሁን። ሊና ግርማ ዘለቀ ደግሞ የቅድሙ quote ምናምን እንዳለው በኋላ ብንነጋገር እሱ እንዳለ ሆኖ ግን በጣም የተባረከች ናት። ሁሌ በ interview ም ሁሌ የምናገረው ይህንን ነው። ለአገልግሎት ሰው ለፍጻሜው ሲያስብ ለትዳሩ ማሰብ አለበት። በቃ እግዚአብሔር አገልጋይ እንድትሆን ሲረዳ በቃ ምርጥ ረዳት ነው የሚሰጥህ፣ ምቹ ረዳት ነው የሚሰጥህ።
ምቹ ረዳት
እና ያንን ረዳት በማግኘቴ ነው ዛሬ እኔ አሁን የትውልድ አባት ሆኜ በጣም የተሳካለት ቤተክርስቲያን፣ ልብ የሚያርፍበት ቤተክርስቲያን፣ ሰው የሚሰማኝ፣ የተረጋጋ፣ ረብሻ ያለበት ፖለቲካ ያለበት ቤተክርስቲያን ሳይሆን ትውልድ እንደ አባት ሰምቶኝ ዛሬ ተዘልዬ የማገለግልበትን ምረካበትን ውስጤ ለራሴ የምረካበትን አገልግሎት አሁን እያገለገልኩ ያለሁት ብዙ ትውልዶች እየፈሩ ያሉበት አንዱ ምክንያት የተረጋጋ ቤት የተረጋጋ ትዳር እግዚአብሔር ስለሰጠኝ ነው። እና ስለዚህ ደግሞ thank you ማለት እፈልጋለሁ በእናንተ ፊት። እግዚአብሔር ይባርክሽ፣ ተባረኪ። Wide ናት፣ ሰፊ ናት፣ ሀሳቧ ሰፊ ነው። ይሄ አሁን በቃ የሚበጠብጥ ትዳርን የሚበጠብጥ አንዱ ሴተኛ ባህሪ ያለ አይደለ? አሁን ለምሳሌ ዝም ብለን በተፈጥሮ actually ወንድም እንደዚህ አይነት ነገር ሊኖርበት ይችላል። የት ነህ፣ እንዴት ነህ፣ ጥርጣሬ፣ ቅናት ይሁን እንደዚህ አይነት ነገር የሌለበት አገልጋይ እንደሆንክ ስለምታቅ ራሷን ሰፋ አድርጋ የምታይበት መንፈስ በጣም የተባረከች ናት። በዚህ church ውስጥ በአንዳንድ ቸርቾች ይባላል፣ church ብዙ ጊዜ mess የሚፈጠረው በባሎች ሚስት ነው ይባላል። ከውስጥ ካሉ ሰዎች ጋር ባለመስማማት ነው ይባላል። ወይም ደግሞ ከ church የባል ሚስቶች ደግሞ ከ church ሩቅ ናቸው። ስለ ቸርቹ የሚያውቁት ነገር የለም። እኛ ግን አብረን ነው የምናገለግለው። እሷ የትውልድ እናት ናት፣ ማሚ ነው የሚሏት። ደህንነት ታስተምራለች። ትላንት አሁን እሑድ ራሱ የሚገርም አገልግሎት ነው ያገለገለችው። የሰበከችው ስብከት በጣም የሚገርም ነው። እዛው ውስጥ አለች። ከዛ ውጭ ደግሞ submission ታውቃለች፣ propose ታደርጋለች እንጂ አትወስንም። አትወስንም። ይህ church እንደዚህ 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 ቸርቹ ጋር እንደዚህ ባይሆን አሪፍ ነው ትልና propose ታደርጋለች። ይሄ የኔ ውሳኔ ነው፣ አሁን ይሄ ውሳኔ እኔ ልወስን ይሄንን ስላት ደግሞ ይሂድበት ትላለች እንጂ ያለ ምን አልሆነም የሚል አገልግሎትን ጸጋን የሚያንቅ፣ ቅባትን የሚያንቅ፣ free ሆነህ እንዳትንቀሳቀስ እንዳታገለግል relax አድርገህ በ church ውስጥ እየወሰንክ risky ነው አለ መሪነት። ውሳኔ እኮ ኃላፊነት ነው። መሪነት ኃላፊነት ነው። እና ስለዚህ ኃላፊነትን ስትወጣ አንዳንዴ ልትስትም ትችላለህ። ስትስት ያለን ነገር ግን ለቃ ማለት ነው። ከዛ ውጭ ደግሞ ቅድም እንዳለችው multi ናት። Sound system ታስተካከላለች፣ keyboard ትጫወታለች፣ መኪና ከተበላሸ ትጠገናለች፣ ቴሌቪዥን ከተበላሸ ትሰራለች። ምንም በቃ ሁሉን ነገር ማድረግ ትችላለች። Gifted ናት። ስለዚህ በዚህ ሁሉ እግዚአብሔር ይባርክሽ። እጅ ነስቻለሁ።
ማሚዬም ትለናል ስለ ፓስተር ይሄን ያህል ያንቺን ብቻ።
የማሚም መስማት አለብን።
እውነት ነው። ያው ሰው የዘራ የተዘራበት ነው እና የዘራብኝ ነው። ስትራፖ ስለለቀቀኝ አሁን ቀስ ብዬ ያረገዋለሁ እንጂ ስፖርት ሲሰራ መጀመሪያ ነው የሚተናነቅ። በፊት ነበረ የምቸገረው። ልጆቼንም እላቸዋለሁ ሴት እንዳትሆኑ እላቸዋለሁ።
መንፈሳዊ ልጆቿ ማለት ነው። Church ውስጥ ያሉት
ልጆቼ፣ መንፈሳዊ ልጆቼ ሴት እንዳትሆኑ፣ ሴት ሆናችሁ ያገኟችሁ ቀን ነው እኔ ማዝንባችሁ እላለሁ። መንፈሳዊ ሴት ሁኑ ነው የምላቸው ሁልጊዜ። እና ሴት ብቻ እንዲሆኑ አልፈልግም። መንፈሳዊ ሴት እንዲሆኑ more push አደርጋቸዋለሁ። ማለት ሴት ብቻ ከሆኑ ጠብ፣ ብጥብጥ፣ ነውጥ፣ ይበዛል።
መቀናናት፣ መፎካከር
ያንን thought ካወጣሽላቸው ግን ያ ካልሆነ ግን smooth ነው። አይታችኋል። በቃ በአይን ነው የሚናበቡት። ነገሮች ቢፈጠሩ እንኳን easily ነው መፈታት የሚችሉት። እና ይህንን ደግሞ ይህን ማንነት እንድገነባ ያደረገኝ ዳንዬ የኔ ውድ አንተ ነህ። የእውነት እያመመኝም ቢሆን ያው ያስጨነቀኝ ለመልካም ሆነልኝ እንደሚል ማለት ዳንዬ እንትን አይደለም፣ ሰባኪ ሳይሆን እየኖረ ነው፣ እየኖረ ነው። አሁን እሱ ይሄ የማህበራዊ ሚዲያ የቴሌቪዥን ሰው ምናምን አንዳንድ ጊዜ አሁን የ church ኣችን እንትን ፌስቡክ hack ተደርጎ የኔ ነበረ ህሊና ግርማ የሚለውን ሰጠኋቸው እና reformation ሊሉ ሲሉ እምቢ አሏቸው። እምቢ ሲላቸው በቃ በፓስተር ዳኛቸው ብለው፣ ፓስተር ዳኛቸው ብሎ ዳኛቸው ኃይሉ ተብሎ በሱ ነው አሁን የቸርቹ የሚጠቀመው እና የቸርቹ ድረገጽ ነው፣ church ነው የሚጠቀሙት። እና መጋቢ ዳኛቸው እንትን ገብቷል ሲል ራሱን በራሱ ያለ ይመስላችኋል። እና ራሱን በራሱ እንትን ይላል፣ የለም አይጠቀምም፣ የለውም። እና ይሄ ቴሌቪዥን ቁጭ ብሎ ማየት እኛ ቤት አሁን ቅድም remote የተባለው የለውም፣ የለበትም። እንደውም አንድ ጊዜ ምን ሆነ መሰለህ፣ ቅድም እንዳለው ብዙ ጊዜ ያቺ ቤት እያለን፣ ያቺ መጀመሪያ ቤታችን እያለን የረሳኋትን አንድ ልጨምርላችሁ ብዬ ነው። መኝታ ቤት ገብቷል እንዳልኩ ጋቢውን ያደርጋል፣ መጽሐፍ ቅዱሱን ገልጦ በዚህ መጽሐፍ
አልተሳሳትኩም ማለት ነው። ጋቢውን አድርጎ
እንደዛ ነው። ከዛ አንድ ጊዜ 14 ኢንች ቲቪ ነበረችን። ከዛ እሷን ቲቪ እያየን ሰለሞን አማረ ነው ማነው የሚባለው?
የስፖርት
የስፖርት ጋዜጠኛ ነበር እና ላፍቶ ነበር የምንኖረው። ድልድዩ ጋር መኪና ተበላሽቶበት መፍቻ አቀበል ነው ስጡኝ
የስፖርት ጋዜጠኛ።
እባካችሁ መፍቻ አላችሁ ሲል እንካ ብለን አዋስ ነው እና አውሰነው አድራሻ አልጠየቀን፣ አድራሻ አልሰጠነው፣ እሱንም አናውቅም። መፍቻውን ወሰደብን እና የሆነች ለየት ያለች ስለነበረች ደግሞ እንፈልጋት ነበር። ከዛ ይሄ ሰውዬ በቃ መፍቻውን ወስዶ ቀር ወይ ጉድ እንዴት ነው የምናገኘው ነው እየተባባልን አውርተን አልፏል። እና እሱ መኝታ ቤት ሆኖ እያጠና እኔ ቴሌቪዥን ከፍቼ እየሰማሁ ስፖርት ዜና እሱ ቅድም ነገር ልወድ የለ እየሰማሁ እሱ ነው የሚያነበው እና ሰማሁ ድምፅ ህሊና መፍቻውን ተቀበይዋል።
ደስ የሚል ነው። ደስ የሚል ገጠመኝ ነው።
ቲቪ ፊት እንኳን ቁጭ ማለት አይወድም። እኔ ነኝ።
አሁን ይላሉ እኮ እነ ፓስተር በቃሉ እነ ሲንግልም እንዴ እንደዚህ እንደዚህ
እኔ እንደው በጣም የሚያስቀኝ ነው ይሄ ቅድም mention ያደረግሽ ከ topic ኣችን ሌላ በራሳቸው ፌስቡክ ለሰው የሚሰጠው መልእክት ወደ ሀገር ውስጥ እሳቸው ገብተዋል። በራሱ በራስ ፌስቡክ ራሳቸው ከሆነ የሚጽፉት እሳቸው ራስም ብሎ ገብተዋል
እነሱ መስሏቸው ነው።
ይመስላል። ገባኛ። ጥሩ ነው ለሰው እንትን ብዙ
አዎ፣ እሱ አይጠቀምበትም።
እኔ ፌስቡክ
Already admin የሚያደርጉት church ያሉ አገልጋዮች ናቸው። ስለዚህ መጥተዋል፣ ሄደዋል ምናምን ብለው እነሱ
ሚዲያ team አለ። Media team ነው ያንን የሚጽፈው።
ደግሞ የኔ ነበረ፣ የኔ ነው፣ 15,000 followers ስለነበረ ሲቸገሩ በቃ ውሰዱት ብዬ እኔ ሰጠኋቸው የኔን ፌስቡክ።
እኔ ፌስቡክ መጠቀም ራሱ የጀመርኩት ለቸርቹ ነው። Church ፌስቡክን አሁን መስራት አለብን ብለን church ውስጥ ራሱ ያለ ሰው፣ church ውስጥ ያለ ሰው advise እናደርጋለን። ፌስቡክን ተጠቀሙበት። ለሰው ብዙ አምስተኛ አይደለ አምስተኛ ኃይል ይለዋል አሁን ፖለቲከኞች ገብተዋል። ሚዲያ አምስተኛ ኃይል መንግስት ነው።
መንግስት ነው።
ስለዚህ እኛ ደግሞ ለእግዚአብሔር መንግስት እንጠቀምበት ብለን እኛ ራሳችን church ውስጥ በደንብ ነው የምንሰራበት። ስለዚህ እኔ ራሴ ያንን ነው ሞዴል ለመሆን ነው እንጂ ፌስቡክ የተጠቀምኩት አልጠቀምም። እኔ ራሴ ፌስቡክ፣ ቲክቶክ፣ ፌስቡክ ምናምን አለ እንደዛ ነው።
ለብዙዎች በደንብ clear ያደርጋል ብዬ አስባለሁ።
Clear የሚያደርጋል ብዬ አስባለሁ። እና እሱ አይጠቀምም እንዳልኩ ተጠቃሚ አይደለም። አሁን even የእሱ ተጋብቶብኝ አንድ ዘመድ ያለችው ቤት ስመጣ ቴሌቪዥን እንዲህ ነው፣ በቃ እንደዚህ ነው። ምነው መብራት የለም ትለኝ፣ አይ አለ፣ ምነው እና ቲቪ ማከፍችው አሁን በቃ ልጃችን የለም፣ የኔም ተጋባብኝ ብዙ እንዲህ ቲቪ ላይ ምናምን።
ልምድ የላችሁም ቤት ገብቶ I think ቤት ሲገባ የማንበብ culture እሱ ስላለው ምናምን ለዛ ነው።
እንትናችን ስልካችንም ላይ ስለሆነ ያለው ነገር መሆን አሁን ቲክቶክ እጠቀማለሁ።
ገቢ culture ብዙ ሰው እንዳያነብ ምን የሚያደርገው social media አሁን መጥቷል። በፊት ቴሌቪዥን ነው።
እሱ ምንም የለውም፣ ፌስቡክ የለውም፣
ይገርማል።
ከቲቪውም የለም።
Bank book ፌስቡክ የለውም፣ ቲክቶክም እኔ ነኝ የምጠቀመው።
ፓስተር ዳኞ ፓስተርሽ ነው፣ ባልሽ ነው፣ የልጆችሽ አባት ነው።
ነው፣ ባሌ ነው፣ የልጆች አባት ነው፣ best friend ኤ ነው፣ best friend ኤ ነው። መዝናናት መጫወት ምናምን ሲያምረኝ ከእሱ ጋር ነው ደስ ደስ የሚለኝ። አብረን ጋብዘኝ እንዝናና እንውጣ ስለው ከእሱ ጋር ነው። ዛሬም ደስ ይለኛል። አብሬው እንትኖች ውስጥ መታየት፣ አብሬው መሆን ለእኔ ኩራቴ ነው። ደስ ብሎኝ የማደርገው ነገር ነው። የኔ ፍቅር በዚሁ አጋጣሚ I love you so much። አማርኛ አይገልጥልኝም።
በጣም ደስ የሚል ጊዜ። እኔ በግሌም በጣም በጣም ብዙ ከነበረኝ እይታ ሰፋ ያለ ነገር እንዳይሆኛለው። ተመልካቾቻችን ደግሞ በደንብ በብዙ አቅጣጫ ከእጮኝነትም ከትዳርም እንደገና ደግሞ በትዳር ውስጥ ያሉ ነገሮችን እንዴት ማለፍም እንዳለ በብዙ አቅጣጫ በጣም ብዙ ከብዙ ዓመታት ልምድ ጋር የታሸ የህይወት አካልን ስለተካፈሉ ብዙ ነገር ይማራሉ ብዬ አስባለሁ። በጣም ድንቅ ጊዜ ነበረን። በጣም ደስ የሚል ጊዜ፣ ባላለቀ የሚያስብል ጊዜ ነበረ። ከዚህ በላይ more አውርተን ደግሞ more ብንሰማችሁ ደስ ይለን ነበረ።
ቅድም ስንጸልይ ፕሮግራሙን ከመጀመራችን በፊት ጸልየን ነበረ። ዳኝዬ ነበር የጸለየው። ምን አለ? መንፈስ ቅዱስ አንተ orchestrate አድርገው ብሎት ነበር እና የእኛ platform
እኔ ውስጥ የሚመላለስ ጥያቄ አሁን እንዲህ ቢባል ምናምን ብዙ አለ።
በጣም
በጣም ብዙ የሰዓት ጉዳይ እንትን ግን የሚደንቅ
እኛ ልንጠይቃችሁ ያሰብናቸው ሌሎች ብዙ ጥያቄዎች ነበሩ። ግን በቃ shift አድርገን በሌላ መስመር ነው የፈሰስነው እግዚአብሔር በፈቀደው። በዚህ ደግሞ ብዙዎች ብዙዎች እጮኝነት ላይ ያሉ ሰዎች መስመራቸው ይስተካከላል ወይም ወደ ትክክለኛው መንገድ ይሄዳል ብዬ አምናለሁ። ብዙ ባለትዳሮችም ቤታቸውን በምን መንገድ መምራት እንዳለባቸው ትልቅ ስንቅ ያገኙበታል ብዬ አምናለሁ እና በጣም እናመሰግናለን። እንግዶቻችን ሆናችሁ ስለመጣችሁ በድጋሚ በጣም እናመሰግናለን።
እግዚአብሔር ይባርካችሁ።
Thank you። እግዚአብሔር እናንተን የሚባርካችሁ። ውድ የምኩራብ ሚዲያ ተከታታዮች፣ ይህ የእኔ ቤተሰብ ፕሮግራም በዚህ በአማረ መልኩ ተጠናቋል። ለሌሎች አጋሩ፣ share አድርጉ። እንደዚህ ያሉ ምሳሌ የሚሆኑንን እንግዶች ወደ እናንተ ከዚህ በኋላ ማምጣታችን እንቀጥላለን። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ሻሎም።